አምልኮ ቦታ ላይ ወሰዱኝ። በደሙ አጠበ።
በስመ አብ ወወልድ ወመንፈስ ቅዱስ።
ቤት ውስጥ እንደዛ ድርግ ያደርገኛል።
ቁጭ ብለሽ እዛው እነሱ መሀል ለምንድን ነው?
በቃ ያደረገውን አድርጓል። እሱ ግን ሊናገር አልፈለግም። አስጎንብሶ ነበር የሚያስኬደኝ፣ ቀጥ አድርጎኛል።
ትጸልያለሽ ግን አንቺ ሁልጊዜ?
አለቅስ ነበረ። ወደ ዩኒቨርሲቲው ስገባ እንዴት ላድርጋት?
Bad memory።
ጫቱን እያኘኩ ይተፉብኛል። 6 ሰዓት አካባቢ ራሴን አላውቅም። ምን እንዳለው የእሱ የጥንቁልና መጽሐፍ አላውቅም ስለኔ ማለት ነው።
ምንድን ነው አንድ ርቢ?
መተት ማለት ነው። በሱ ተቀሰቀስኩት ትምህርቷን ያስተምራት ብሎ ነው መልስ የሰጣት።
የተሸረፈውን ጥርስ ለማግኘት
እያዘሉኝ እዚያ ሰው ጋር አደረሱኝ።
እየከፈቱ እያዩ
ቅውስ አድርጎኛልና በላይ ላይ እንትን ብሎ።
ሰላም እንዴት ናችሁ ተመልካቾቻችን? ሰላም ናችሁ ወይ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የዛሬው እንግዳዬ ለየት ትላለች። እንግዲህ ወጣት ነች። እንግዲህ እኔ ከቤት እስከምመጣ ድረስ reception ጋር እንድጠብቀኝ አድርጌ ነበር። ምክንያቱም የተገናኘ ነው በስልክ ነው። በስልክ ማለት የ5 ደቂቃ ህይወት ታሪኳን በድምጽ ቅርጽ ልካልኝ አዳምጠን የጠራናት። Physically አላየኋትም። Reception ጋር ተቀምጣ ግን ሳያት ድንገት ብድግ ብላ ሰላም ብላኝ ከኔ ጋር ለመራመድ ወደ እኛ ለመምጣት ስትል ያየሁት ነገር በጣም አስደንግጦኛል። ስትቀመጥ በጣም ጤነኛ ነው የምትመስለው፣ በጣም ደስተኛ ነው የምትመስለው፣ በጣም የሞላላት ነው የምትመስለው። ስትራመድ ግን ትንሽ አስቸጋሪ ነው። እንዴት ነው ይሄን ደረጃ የምትወጣው ሁሉ ብዬ አስቤ ነበር። እያያችኋት ብዬ ነው ወደ ቢሮዬ መጥቻለሁ። እንዴት ነሽ? ሰላም ነሽ ወይ? እንዴት ነሽ? ሰላም ነው? ቁጭ በይ እስኪ።
ፈጣሪ ሆይ በጣም ነው ደስ ያለኝ ዛሬ ገንዬ እንግዳ አድርገሽ ስለጋበዝሽኝ አመሰግናለሁ።
በጣም ሞልቃቃና
እርጉዚት የተሰኘው ተወዳጅ ፕሮግራማችን ላይ መሳተፍ እንፈልጋለን የምትሉ፣ መቅረብ እንፈልጋለን፣ የእርግዝና ልምዳችንን፣ የእርግዝና ስሜት ለውጦችን፣ እነኝን ነገሮች ሁሉ እያነሳን የምናወራበት እርጉዚቷ የተሰኘው ተወዳጅ ፕሮግራም ጀምረናል።
እንዲህ እየበረረ ነው።
እግዚአብሔር ነፍስ ውስጥ ያስቀመጠ በቃ አመነኝ፣ አምላኬ አመነኝ።
እርጉዚቶች በ0952 56 22 67 ወይም በ0905 83 22 83 ላይ ደውላችሁ እርጉዚቶች እንድትመዘገቡ ጥሪ አቀርባለሁ። እንግዲህ ዛሬ እንግዳዬ ብዙ አለም ትባላለች። ከወሎ ዩኒቨርሲቲ በ engineering ተመርቃለች። በ12 ዓመቷ ነው እንግዲህ አሁን የምታዩትን አይነት ችግር ያጋጠማት። አያቴ ከሞተች በኋላ ለቅሶ ላይ ተቀምጬ ታመምኩኝ። አመት ያህል ከቆዩ በኋላ ግን ያላሰብኩት ሁኔታ ተፈጠረ። ያኔ አስብ የነበረው ሌላ ነው። አሁን ደግሞ እንግዲህ እያደግኩ እየበሰልኩ በብዙ ነገር እንግዲህ ከቤተ ክርስቲያንም አንጻር ራሴን እያነጽኩ ከመጣሁ በኋላ የማስበው ደግሞ እየተለየ ሆኗል ብላኛለች። እና ምንድን ነው ታስብ የነበረው አሁንስ የተለየ የሆነ ነገር ምንድን ነው? የዛሬው እንግዳዬ ትመጣለች፣ ከእሷ ጋር እንጫወታለን። እንግዲህ አንዳንድ ጊዜ የቆምን ሲመስለን እንዳንወድቅ እንጠንቀቅ ይላል መጽሐፉና አንዳንዴ በጉብዝና ጊዜ ፈጣሪ ማሰብ መልካም ነው። የዛሬም ወጣታችን እንግዲህ ተምራለች፣ ጨርሳለች፣ ዩኒቨርሲቲን አጠናቃለች። በጣም በሚገርም በብቃት ማለት ነው። ግን ከተመረቀች በኋላ ብዙ ነገር ነው እየገጠማት ያለው። ያኔም ከልጅነቷ ጀምሮ ደግሞ በጣም ብዙ ውጣ ውረድ ያለፈች ወጣት እንደሆነች በላከችልኝ የ5 ደቂቃ ህይወት ታሪኳ ውስጥ ሰምቻለሁ። ምንድን ነው የገጠማት? እናንተም አብራችሁ እንድትካተሉ እፈልጋለሁ። እኔም ደግሞ ተቀምጬ ፊት ለፊት መታልኝ ታሪኳን መስማት ነው የምፈልገው። አብራችሁን ቆዩ። እሺ፣ እንዴት ነሽ? ሰላም ነሽ ወይ?
እግዚአብሔር ይመስገን።
ስለመጣሽ ደስ ብሎኛል። ታሪክሽ ልታካፊኝ ፈቃደኛ ስለሆንሽ አመሰግናለሁ።
እኔም ወደ አንቺ ስለመጣ ደስተኛ ነኝ።
እስቲ ሙሉ ስምሽን ንገሪኝ።
ብዙ አለም ድንገቴ ሸዋ ይርጋ።
ብዙ አለም ድንገቴ ሺ ወርጋ።
ሸዋ ይርጋ።
ሸዋ ይርጋ። ደስ ይላል በጣም። ከእነ አያት ነው የምትጠሪው። እስቲ ብዙ አለም ወደ ልጅነቷ ታሪክ ልሂድና እንግዲህ ብዙ ነገር አሳልፈሻል እንዳየሁት እንደሰማሁት ድምጽም ማለት ነው። እስቲ ምንድን ነው ከልጅነት ጀምሮ አስተዳደግሽ ምን ይመስላል? ምን ገጠመሽ? ታሪክሽን ለማካፈል በምን ምን አነሳሳሽ?
ያው ከልጅነቴ ከቤተሰብ ውስጥ አባቴ የመጀመሪያ ልጅ ነው። እኔ ደግሞ ለቤተሰብ የመጀመሪያ ልጅ ነኝ። ሌላ ልጅም የላቸውም። ሰሜን ሸዋ የሚባል ቦታ መንዝ ላይ አርባራ መድኃኔዓለም ሲባል ከሰማሽ ወደዛ የዛ አካባቢ ልጅ ነኝ። እና ያው አያቶችም የመጀመሪያ ልጃቸው ስለሆነ የመጀመሪያ ልጅ እኔ ብቻ ነኝ። ያው በፍቅር ሆነው ነበረ አባትና እናቴ። የአባቴ ቤተሰቦች በተለይ እዚያ አንድ ግቢ ስለነበሩ ነበር ያሳደጉኝ። መጨረሻ ላይ 12ኛ አመት ላይ 11ኛ አመቴን ጨርሼ ወደ 12 እንትን ስል የአባቴ አባት ድንገት ሞተ። በ3 ቀን ሞት። በ3 ቀን በሽታ ነው የሞተው። ሲሞት ለቅሶ ላይ ዋልኩ። በጣም ነበር የምወደውና ያው ገጠራማ አካባቢ ላይ ለቅሶ ሀዘን ሲያዝኑ በተለይ ወደ ሰሜን ሸዋ ጎጃም አካባቢ ላይ ደረት መተው ፊታቸውን እንትን ብለው
እየቧጠጡ ምናምን ራሳቸውን እየጎዱ ነው።
አዎ፣ ራሳቸውን እየጎዱ ነው እና የሚያለቅሱት።
ለምንድን ነው?
ባህል ነው።
ባህል ነው። ያን ካላደረግሽ አይሆንም።
ያንን ካላደረገ በቃ እንዳለቀሰ ወይንም እንዳዘነ አይቆጠርም።
እንዳዘነ አይቆጠርም። እሺ።
ከዚያን ሰዓት ደግሞ እኔ በህፃንነት አይምሮ ውስጥ ሆኜ ግን በጣም በቃ አያቴን በጣም ስለምወደው ትምህርት ቤት ራሱ ሲሄድ የሚለብሰውን ሸርብ ነው በቃ ከአንገቱ ላይ አንስቼ ለብሼ ከዚያ ስመለስ ደግሞ በቃ ሸርቡን እንካ አባቴ ብዬ ነበር የምሰጠው። ሲሄድ ደግሞ እንደዚያው ስጠኝ ብዬ ያችን የእሱን ሸርብ ነበር የምወዳትና መልሼ ለብሼ እሄድ ነበረ። በቃ ለ3 ቀን ያክል ሲታመም አለቅስ ነበረ። ጭራሽ በሶስተኛው ቀን ሲሞት አጋጣሚ ከብቶች ያገደች የአባቴ ታናሽ እህት እዚያ ነበርኩኝ። ከዛ እሷ እየሮጠች ከቀበሌ ከጎረቤት ሲሯሯጡ ሰዎች ምንድን ነው ሲሉ ሞቷል ሲሏት መልሳ ለእኔ አብባ ምን ከሆነ አብባ ምን ከሆነ ስላት ሞተ ስትለኝ እዚያው ራሴን አላውቅም። ከዛ እቤት ውስጥ ይዘውኝ ይገባሉ። እንደዚሁ ሳለቅስ አድራለሁኝ። ቀን ላይም ቤተሰብ ራሳቸውን ስለማያውቁ ቀጥታ ለቅሶ ላይ ውያለሁኝ እያለቀስኩኝ። ማታ በዝል ነው ያስገቡኝ።
በዝል ወድቀሽ አልቻልሽም? ራስሽ
ራሴን አልቻልኩም። በዝል አስገቡኝ። ከዚያ በዚያው ሆደን ብዬ ታመምኩኝ። ምግብ ለአመት ከምናምን ከለከለኝ። ስበላው ምንም ነገር አይስማማኝም። ወደ ላይ ነው የሚለኝ። እየመረጥኩ ነው የምመገበው። ከዚያ ያው የዚያ ያለው ማህበረሰብ ወጣ ያለ አስተሳሰብ ነው ያለው። ወይ በጸበል አይጸኑም ወይም በአምልኮ አይጸኑም። ሁለት ቦታ ነው እንትን የሚሉኝ።
እምነቱንም ጸበሉንም ክርስትናውንም።
አዎ፣ እንደዚያ ነው የሚራመዱት። ግማሽ ሰው መጥቶ እዚህ ቦታ ብትወስዷት ሲላቸው ቤተሰብ ምንም እንትን አይሉም። ብቻ የኔን መዳን ብቻ ስለሆነ የሚፈልጉት ይወስዱኛል። እዚህ ቦታ እንደዚህ ብታደርጓት ሲሏት ይወስዳሉ። መጨረሻ ላይ የሆነ አምልኮ ቦታ ላይ ወሰዱኝ። እዚያ ብትወስዷት በቃ ትድናለች ሲሉ የጎረቤት ላይ የታመመች ልጅ ነበረች። እሷ መዳኗን አይተዋል ቤተሰብ። ከዛ እንዳውም አልወስድም ሲላት እናቴ እግሩ ላይ ትወድቃለች። በቃ አንድ ልጄ ናት፣ ማንም የለኝም፣ እባክህ ውሰደኝ ስትለው ቀጥታ አንስቶ ይወስዳታል። አባቴን ጋር ይሄዳል። ሲሄድ ሰውዬ በቃ ምንድነው ያለው? በቃ አንድ ርቢ ተልኮ ነው። አንድ ርቢ ደግሞ የተላከው አንድ ርቢ እንትን ሲመታ መጀመሪያ አያቷን እንትን አለ። ከዚያ ቀጥሎ እሷ ላይ እንትን ብሏል። እሷ ላይ መተት ማለት ነው።
ምንድነው አንድ ርቢ? Okay፣ ስም አለው?
አዎ፣ እንደዛ በቃ መተት ነው ብለው እንትን ሲሉ ከዛ እሺ መመለሻው ምንድነው ብሎ ሲጠይቀው በቃ ከሰልማ ፍየል አንድ ሸረፈ። እሱ መጀመሪያ አንጡ ከዛ አንድ ሽርፍ ጥርሱም ማለት ነው።
ሸረፈ። ኦ፣ የሸረፈ።
አዎ፣ ጥርሱን አንድ የሸረፈ። መልኩ ደግሞ ከሰልማ የሆነ ይህንን አምጡና ከዛ በኋላ ያንን እንትን ከተባለ በኋላ የአንድ ርቢው በሽታ የእንትኑ መተቱ የተለቀቀ በኋላ የቤተሰብ ዛር የሚባለው ነገር አለ። እሱን አረጋግጣለሁ ይላቸዋል። ከዛ ያንን ፍለጋ ያው ገጠራማ ማህበረሰብ ላይ በጣም ከባድ ነው ለመናገር። አሁን ላይ ነው እኔም ያው ዩኒቨርሲቲ ከገባሁ ከበሰልኩ በኋላ ነው እንጂ አላውቅም ያን ሰዓት።
የሚገባሽ።
ከዛ ቀጥታ ቤተሰብ መስሏቸው ያን ነገር አፈላልገው አፈላልገው ዘመድ አዝማድ እንዲያፈላልግ አድርገው መልኩ ሲገኝ ጥርሷ አይገኝላቸውም። መልኩ ሲገኝ ጥርሷ የመጨረሻ 6 ወር ፈጅቶባቸዋል ያለ መፈለግ ራሱ ማለት ነው።
የተሸረፈውን ጥርስ ለማግኘት እየከፈቱ እያዩ።
አዎ፣ እንደዛ መልኩ ሲያገኙ ጥርሱ አዎ፣ ከዛ ከ6 ወር መካከል በኋላ ላይ ነው እኔ የምነግረው፣ መጀመሪያ አላውቅም ነበረ።
አይሸረፍም።
ከዛ ፈልገው ካገኙ በኋላ ወሰዱኝ። ሲወስዱኝ ያው ገጠራማው ላይ ትራንስፖርት ምናምን አለበት ቦታ አይደለም። ወይ ፈረስ ወይ በቅሎ ሲባል ታውቂ ከሆነ በዛ ወሰዱኝ። በጣም በረሃ ቦታ ነው። በእግር የሚኬድበት ላይ በዝል ሰዎች እያዘሉኝ እዚያ ሰው ጋር አደረሱኝ።
እኔ ያን ሰዓት ወዴት ነው የምትወስዱኝ? የት ጸበል ነው የምወስዱኝ ነው የምላቸው ቤተሰብም ማለት ነው።
ጸበል ነው የመሰለሽ አንቺ?
አዎ ጸበል ነው የመሰለኝ።
እሺ።
ከዛ ላይ ቀጥታ ሲወስዱኝ በጣም ብዙ ሰው አለ፣ ብዙ ማህበረሰብ አለ። እዛ የሚሄዱ ሰዎች ማለት ነው ሰውየው ጋር ሊጠይቁ በጣም ብዙ ሰዎች አሉ። ከዛ እዛ ስገባ ምንድን ነው ብዬ ስጠይቃቸው ምንም ብዙ እንትን አልመለሱልኝም። ከቀጥታ እዛ ገባሁኝ። ለአንድ ወር ከምናምን እንደተቀመጥኩኝ
እዛው ምን እያደረጉልሽ?
ያው በጣም ብዙ ተስተናጋጅ አለ። በነገራችን ላይ በጣም ብዙ ሰው የሚጠይቅ ብዙ ሰዎች አሉ። ግማሹ ሰው ሰራሽ የተሰራበት፣ ግማሹ መውለድ ያልቻለ፣ ግማሹ በቃ ብዙ ነገር የገጠመው ሰው ሊጠይቅ ይመጣል።
ፈውስ አለው ብሎ ነው የሚያምኑት ግን።
አዎ ፈውስ አለው ብሎ በቃ ይመጣሉ። ከዛ እዛ አንድ ወር ተቀመጥኩ። ከአንድ ወር በኋላ በጣም ብዙ ሰዎች እንደዚህ ተሰባስበው ዱዓ አድርገው ማታ ላይ፣ ከዛ በማግስቱ እኔ ምን እንዳደረገ አላውቅም። ፍየሉን አርዶ ነው መሰለኝ በደሙ አጠበ።
አጠበኝ ገላሽን?
ገላዬን ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ።
ከዛ በደሙ አጥቦኝ ሲያበቃ ማታ ላይ ተሰባስበው ዱዓ ማድረግ ጀመሩ። ይሄ ጫት እየቃሙ ማለት ነው። ከዛ ራሴን አላውቅም።
ቁጭ ብለሽ እዛው እነሱ መሀል?
አዎ አስተኙኝ። ካስተኙኝ በኋላ ከዛ ይሄ ቱፍታ የሚባል ነገር ከታቂ ከሆነ ቱፍታ እንትን እያሉ ቡና ተፈልቷል።
ቱፍታ ምንድን ነው አላውቅም።
ጫቱን እያኘኩ ይተፉብኛል እላይ ላይ ማለት ነው።
እላይሽ ላይ?
ከዛ በኋላ ቀጥታ ቡና ፋፍ ላይ ያለቻቸው ራሳቸው ካዳም ሚስታቸው የሚሰውየው ሚስት አለች። ከዛ እንደዛ እያደረጉ ለሊት 6 ሰዓት አካባቢ ራሴን አላውቅም ምን እንዳደረገኝ ማለት ነው። ለካ ምንም ነገር ቅውስ አድርጎኛልና በላይ ላይ እንትን ብሎ አስጎንብሶ ነበር የሚያስኬደኝ፣ ቀጥ አድርጎኛል።
ቆምሽ?
ቆሜ ያለሁ እኔ አይታወቀኝም። ከዛ እንደዛ ቆሜ እንትን ስላቸው እንጀራ ምናምን ለአመት ከምናምን ከልክሎኛል። ይችን ያክል እንጀራ አምጥተው ሰጡኝ። እንጀራዋን በላሁኝ።
እሺ።
ከዛ አንድ ስኒ ቡና ተሰጠው። ያን አንድ ስኒ ቡና ጠጣሁኝ። ከዛ እናቴ ምግብ አመት ከ6 ወር ከልክሎኛልና ብርቅ ነው የመሰላት እንጀራ ስለቀመስኩላት ማለት ነው።
እሺ።
ከዛ በቃ እንደዛ እሱ ጋር ተቀምጬ እያለሁ ቀጥ አድርገው ያቆመኛል። ወደ ቤተሰብ መልሰው ሲያስገቡ ገና ቦታውና ቦታው ላይ ቤተሰብ ስገባ መልሶ እንደዛች ድረስ ያስጎነብሰኛል።
ያስጎነብስሻል።
ከዛ መልሶ አባቴ ወርድና ሰውየውን ጠይቀዋል። ከዚያ አምጣት ይለዋል። መልሶ ይወስዱኛል። መልሰው ሲወስዱኝ እዛ ደህና ሆናለሁ። ከዛ ደህና ሆኜ አሁንም መልሶ ውሰዷት ይላል። ሲወስዱኝ ቤት ውስጥ እንደዛ ድርግ ያደርገኛል። መጨረሻ ላይ እናቴ ለልጄ ስጭኝ ይላታል ሰውየው ማለት ነው። ወንድ ልጆች ናቸው፣ አምስት ልጆች ያሉት ወንድ ልጆች አሉት። ለልጄ ስጭኝ ይላታል።
ያግባት።
ለልጄ ለራሴ ልጅ ስጭኝ
እኮ ያግባት ነው ሚስት ትሁን ነው።
ለራሴ ልጅ ሴት ልጅ የለውም ብዬሻለሁ።
ልጄ ትሁን ነው።
እኔን ነው እንጂ እኔን ለልጄ ስጭኝ እናቴን ብሎ እኔ ብቻ ስጪ ለልጄ ስጪ ሲላት ማን አለኝ እኔ ከላይም ከታችም አንድ ልጄ ናት እንዴት ብዬ እሰጣለሁ እኔ አልሰጥም ብላ እንትን ስትለው ከዛ በመካከል እኔን ለማዳን ጠመመ ሰውየው ቀጥታ ማለት ነው።
እኮ ዳሪልኝ ነው። አዎ ስጭልኝ ማለት ዳሪልኝ ነው። ላለማዳን እንትን አለ።
ላለማዳን እንትን ብሎ ከዛ ቤት ውስጥ እዛው እንትን ያለበት ያገባት ሚስቱ ኦርቶዶክስ ነበረች።
እሺ።
ከዛ እንደዚሁ ታማ የቄስ ልጅ ነበረች እና ቤተሰብ በቃ በጣም ብዙ ቦታ ሲለፋ አልድን ስትል እሱ ጋር ይሄዳሉ። ከዚያ ስጡኝ ብሏቸዋል። ስጡኝ ሲሏቸው ቤተሰብም እንዳትሞትባቸው ስለፈለጉ በቃ ኖራ እንትን ብትለን ይሻላል ሲሉ ሰጥተዋል ልጃቸውን ማለት ነው። ከዛ ወሎ አካባቢ ነበር ሰውየው። ከወሎ ነው ወደዚህ ወደ ሸዋ ከሸዋሮቢት ወደ ላይ ገጠራማ አካባቢ ነው ያለውና እዛ ቦታ ላይ መጥቶ ነው አሁን ይሄን እንትን እያደረገ ያለው ማለት ነው። ከዛ ልጅ ሴትዮዋን ይዞ ሲመጣ ቦታው ላይ መስጊድ አለ። እዛ ቦታ ላይ ሲያስገብቶ ምን ምን እንዳድርጎ እንዳዳናት አላውቅም። ትድናለች።
Okay።
እምነቷንም ወደ እሱ እምነት ሙስሊም ሆና ከዛ አምስት ልጆች ወልዳለች።
ሙስሊም ሆነች።
ከዛ ደግሞ ቡናም የምታፈላለት ካዳም ብሎ ያስገባት እንደዚሁ ኦርቶዶክስ ነበረች። እሷም እንደዚሁ ወድቃ ስታበቃ ወገቧን እንትን ብሏታል፣ የሆነ አስጎብሷታል አጥንቷ እንትን ብሎ ማለት ነው። ከዛ በዚያው ሆዷን ፍት አድርጎ ስትታመም እሱ ጋር አምጥተዋታል። ከዛ መስለም አለባት ተብሎ ተሰልማ ስታበቃ ያንን በሽታዋን ደህና ሆና ተቀምጣለች። ከዛ በመካከል ምን ይገጥማል? ያቺ ቡና የምታፈላዋ እኔ አላውቅም ያን ሰዓት ቡና የምታፈላዋ ልክ የእሷን ቦታ ስለቅቂያት እኔ የምገባበት ነገር መስሏታል። ከሚስትየዋ ጋር ማጋጨት ጀመረች።
አንቺን?
አዎ።
እሺ።
እንደዚህ እንደዚህ እኮ አድርጎ እንደዚህ ሊያደርጋት ነው። ምንድነው ያጋጨችበት ምክንያት? ሰውየው ማር በእንትን በቃ እያደረገ ይሰጠኛል። ይሄንን ተጠቀሚ ግን እንዳያዩብሽ ሴቶቹ ልብስሽ ውስጥ አስቀምጪው ይለኛል። ከዛ እኔም ልብሴ ውስጥ አድርጌ እጠቀመዋለሁ። መጨረሻ ላይ ለካ ልብሴን በርብራ አግኝተዋለች። ያንን አግኝታ ለሚስትየዋ ነግራታለች፣ ማጣያ ፈልጋ ማለት ነው። ከዛ አንድ ቀን መታ እስኪ ብዙዬ አባዬ የሰጡሽን የማር ዕቃ ስጭኝ አለችኝ ሚስትየዋ። ከዛ ደንግጬ ሰጠኋት። ከዛ በላይ ሰውየው ጠራኝና አዩብሽ አይደል አለኝ። አዎ ነግር ነገ አንጫለች ሰጠኋት አልኩት። ከዛ በኋላ ሚስትየውም ጥምድ አድርጋ ያዘች። በቃ እሷ የምትላትን ሴትየዋ ልጅቷ የፈለገችው እኔን እሷን አስወጥቶ እኔን የሚያስገባ ነገር ነው የመሰላት እና ከዚያ በኋላ ሰውየውም እልህ ያዘው። በቃ መጨረሻ ላይ ከ2 ወር ክረምት መሄድ የለባትም አለ። መክረም አለባት፣ እዚሁ መቀመጥ አለባት እናቴ አከድም አለ። ከዛ ጀቡሃ የሚባል ጅረት አለ። እዛ ጅረት እንግዲህ ወንዙ በበጋ እንኳን እዚህ ወገብ ወገብ ላይ ይደርሳል። ከዛ ክረምት አልመጥቻ ላይ እንደ ብዬ ነው መጥቼ ማያት። 2 ወር ክረምት እንዴት አድርጌ ነው ልጄን በቃ ትቼ እንትን የምለው ስትል አይሆንም፣ በቃ ከወሰድሻት ታመማለች የባሰ ይላታል።
ልጄን ቁጭ
ከዛ ከምታምብኝማ ብላ በቃ አልቅሳ ጥላይ ትሄዳለች እዚያ ማለት ነው። ከዚያ 2 ወር ክረምት በቃ ሴቶቹ ሁለቱ እየተፈራረቁ ምግብ ለመስጠት እንኳን ያን እንጀራ ለምቀምሰው እንጀራ እንኳን እንትን አይሉ። ከዛ አንድ ቀነት አንዳውም ይባስ ብላ፣ ያው በነገራችን ላይ ፈጣሪ የሆነ ነገር እንትን ካላደረገ የሆነ ነገር አታደርጊም። ልክ በመረቅ ሰርታ አመጣችው። ከዛ ብይ ብላ ስትሰጠኝ ቁጭ አደረግኩት። አትበይም ስትለኝ ዝም ብዬ ቁጭ አደረግኩት። መጨረሻ ላይ ቡና ጠጥተው ሄዱ። ቀጥታ ከአዳማም ወጣች። ስትወጣ አንስቼ ደፋሁት ምግቡ ማለት ነው።
ልብስሽ ነፍስሽ አልፈለገውም።
አልፈለግ ገና ወደ አፍንጬ ሳነፈንፈው የመረቅ ሽታ ነገር ሸተተኝ። ከዛ በላይ ጭር ዘገነነኝና ደፋሁት። ከዛ እነሱ የበላሁት ነገር ነው የመሰላቸው ዝም ብዬ እንትን እንዳልኩኝ። ከዛ ልክ በቃ ያችኛዋ ቡና የምታፈላዋ ስድብ ሁላ ጀመረች፣ ለእኔ ማለት ነው፣ መሳደብ ጀመረች። እዛ በቤተሰቦች ሲሄዱ በሞቱ በተደፉ ማለትም ጀመረች፣ ገና ጥለው ሲሄዱ ማለት ነው። ከዛ እንዳውም አንድ ቀነታ የሆኑ ሙስሊሞች መጥተው ቤት ውስጥ ቡና የሚፈላበት ጋር ዱዓ ሲያደርጉ አምሽተው ሰውየውና ሚስትየዋ ሌላ ጋር ቤት ነው፣ ሁለት ሶስት ቤት አለና እዚያ ሄዱ ሊያድሩ ማለት ነው። ከአዳማና እኔ የምናድርበት እዚያ ቡና የምታፈላበት ጋር ነው። አጋጣሚ ሌላ ሴት ደግሞ አለች። ከዛ ተኝቼ እያለሁ ለዚያ ሴትዮ ታወራታለች። ይቺ እንደዚህ እንደዚህ ኮና እንደዚህ እንደዚህ ኮና እንደዚህ እንደዚህ ኮና እንደዚህ የተቀመጠችው ለዚህ ነው ለምናምን እንቅልፍ የያዘ ይመስሏታል። በቃ ይህ አስቀመጣት አሁን አድኖ እንደዚህ ሊያደርጋት ነው፣ እኔን ሊያስወጣኝ ነው መሰለኝ ምናምን እያለች ታወራለች። ከዛ ብንን ብዬ የኔ እንቅልፍ አልያዘኝም። ወጥቼ ላይ ማልቀስ ጀመርኩኝ። በቃ መብርሃን ምን ለምንድን ነው ግን ፈተኔን ያበዛሽ ብዬ ማልቀስ ጀመርኩኝ። ከዛ በላይ እያለቀስኩኝ እያለ ቀጥታ መልሼ ገባሁኝ። ገብቼ በቃ 2 ወር ክረምት በቃ እናቴን የት ላገኛት በቃ እስከ ማለት ነው የደረስኩት። ከዛ መጨረሻ ላይ አንድ ቀነታ በቃ ካዳንክ አድነኝ፣ ካላዳንክ ደግሞ በቃ እንትን አትበለኝ አልኩት ሰውየውን ራሱ ማለት ነው። ከዛ አይዞሽ በቃ ወይ ካልሆነ ወደ አጣዬ ወይም ቤት አለ እኮ እዛ በጤ አካባቢ ወደዚያ እንዳልወስድሽ ወባ አለች፣ ወባ ደግሞ እንትን ትልሻለች አለኝ። ከዛ ሁለቱም በቃ ሚስትየውም ወደ እሷ ተቀይራለች። በቃ ምንም የሆነ መርዝ አድርገው ራሱ ለመግደል በቃ ያንን ብቻ ነው ያላደረጉት ሁለቱ ማለት ነው። ራሴ ላይ ራሱ ተባይ ሲሰራ ውሃው ይርቃል። ያንን ውሃ ሌላ ጊዜ አምጥተው ራሳቸው አጥበው ነበር እንትን የሚሉት። ከዛ 2 ወር ተባይ የሰራበት ሰዓት እናቴ እስከምመጣ ተባይ ራሱ የሰራበት ሰዓት አለ። ከዛ እናቴ መስከረም ላይ ቀጥታ እንደመጣች እና እንደመጣች በቃ ውሰጂኝ ነው ያልኳት። ካዳነኝ አድነኝ፣ ካላዳነኝ ደግሞ በቃ ውሰጂኝ ብዬ አልቅሼ ስነግራት እናቴ አለቀሰች መጨረሻ። ከዛ ሄዳ ስትነግረው እሱም ከሴቶቹ ጋር ይዞታል። እንደገና እኔም አዎ፣ እንደገና የመጽሐፉን እየገለጠ ምን እንዳለው የእሱ የጥንቁልና መጽሐፍ አላውቅም ስለኔ ማለት ነው።
አለቃትም።
ምንትን ማለት አልፈለግም። መጨረሻ እናቴን በቃ ወስደሽ አስተምሪ አላት።
እንደዚሁ እንዳለች።
እንደዚሁ እንዳለች ወስደሽ አስተምሪ አላት። እንደዚህ እኮ ና እያለች እንደ ብዬ አስተምራታለሁ። ያለሁት ገጠራማ አካባቢ ነው፣ እንደ ብዬ አስተምራታለሁ ሲላት አይ በቃ ከተማ አካባቢ ዘመድ ፈልጊና አስተምሪ እንደዚህ አላት። ውሰጃት አላት።
አድንም ነው።
በቃ ያደረገውን አድርጓል። እሱ ግን ሊናገር አልፈለገም። መጨረሻ ላይ ከዛ እናቴ የሆነ አርባራ መድኃኔዓለም አካባቢ ትንሽ ከተማ ይገ የምትባል ከተማ አለች። እዛ ጋር ክስታለች። እሷ ጋር ተቀመጥኩኝና ትምህርት ቤቱ አጥርና የእሷ ቤትና ትምህርት ቤቱ አጥር ነው የሚለያየው። እዛ ተቀመጥኩኝና አምስተኛ ክፍል ላይ ነው እንደዚህ እንትን ያለኝ። ከአራት ወደ አምስት ሳልፍ ነው እንደዚህ የሆንኩት። ከዛ ላይ በቃ እኔም ለትምህርቱ በጣም ፍቅር ነበረ። በቃ እዛ ራሱን ታምሜ ሳቋርጥ ተማሪዎች ሲሄዱ ሲመጡ አለቅስ ነበር፣ ደብተሬን እያየሁ ማለት ነው። ከዛ በኋላ ቀጥታ እማራለሁ አልኩኝ። ከዛ ገባሁ። ስገባ ለመጀመሪያ ሰዓት አራተኛ ክፍል ምናምን ያስተማሩ መምህራኖች ሲያዩኝ አጎንብሼ ማልቀስ ጀመሩ ተያይዘው ማለት ነው። ከዛ ገብቼ እየተማርኩኝ እያለ በቃ ውጤት ደግሞ አሪፍ አሪፍ ውጤት ማምጣት ጀመርኩኝ። ከዛ ልክ ሰኔ አካባቢ አምስተኛ ክፍል እንደጨረስኩ ሰኔ አካባቢ ጻድቃኔ ማርያም መሄድ አለባት አለች አክስቴ። አክስቴ ጎበዝ ናት፣ መንፈሳዊ ሰው ናት።
ወደ መንፈ እኮ መጀመሪያም አንቺ ነገሩ እድሜሽም early ስለሆነ ብዙ መከራከር አልቻልሽም። እድሜሽም 12 ነሽ።
12 ዓመቴ ነው። ያዛ ላይ ደግሞ ገጠራማ አካባቢ ስታድጊ መንፈሳዊ ብዙ አታቂም።
አታቂም። አሉ ደግሞ እንደዛ
ቁጭ ብለሽ ወንጌል አትማሪም። እንደገና ደግሞ ሰንበት ትምህርት ቤት ምንም አያስገቡሽም።
ሁሉም አይደሉም ግን ሁሉም አይደሉም።
ያው ብዙሃኑ በነገራችን ላይ አብዛኛው እንትን አንዳንድ አሁን ላይ በነገራችን ላይ እየሰለጠነ ነው ያለው፣ ግን በፊት ላይ ይህ በጣም ገጠራማ አካባቢ ስትሄጂ በቃ ከአምልኮ ላይ በቃ በአንዱ አይጸኑም።
እዛም እዛም ሁለቱም ጋር።
እዛም እዛም ወደ አምልኮ ይሄዳሉ፣ ወደ መንፈሳዊ ይሄዳሉ። በቃ በሁለት አምላክ ነው የሚያመልኩትና ግራ የተጋቡ ናቸው።
ግራ ተጋቡ
ምክንያቱም ቤተሰብ ደግሞ አንዳንድ ጊዜ ሲያዝ የሚያድንሽ ይመስላቸዋል። እዚህ ብትወስጃት ይሄ ብታደርጊያት ሲሉሽ በቃ ብድግ አድርገው እንደዛ ነው ያደረጉኝ። ከዛ ቀጥታ እዛ እየተማርኩኝ እያለ አክስቴ በቃ ውሰዷት ጻድቃኔ አለች። ጻድቃኔ እንደሄድኩኝ 16 ፍልሰታን ጻድቃኔ አሳልፌ ከዛ አጃና ሚካኤል ሄድኩኝ። አጃና ሚካኤል ሄጄ ለ3 ወር ስቀመጥ መስከረም ላይ ሄጄ አሁንም መስከረም ሲመጣ ልክ ትምህርት ቤት መሄድ አለብኝ አልኳቸው። ሲሄድ አባቴን ስለው ከዛ እዛ የነበሩ ጸበለተኞች መንፈሱ ነው እንደዚህ የሚያደርጋት እንትን እንዳለቃት በቃ እዚሁ ትጠመቃሉ።
እንዳትማር።
አይ ትምህርት እያለች እንትን የምትለው እዚሁ ትጠመቅ በቃ ይልቀቃት፣ ሳይለቃት ለምንድን ነው የምትወስዳት ሲሉት ከዛ እንዳውም ንስሐ ግባላት ሲሉት እኔ ምን ያው ለእሷ ወደዛ ወደዚህ ሄጃለሁ እንጂ ምንም ያደረግኩና እሱም ኃጢአት ነው ሲሉት ንስሐ ገባ። ከዛ እዛ ተቀምጬ እያለሁኝ ምንም ነገር አይቀሰቀስም መንፈሱ። እዛ ጓ እሱ ሰውየው ጋር ግን ይቀሰቅሰዋል። እኔ ምንም አይታወቀኝም። ቀስቅሶት እንትን ሲል ቀጥ ያደርግሻል ነው የሚሉኝ፣ እኔ አይታወቀኝም። እዛ ግን ጸበል ቦታ ምንም ነገር አይቀሰቀስም። ብቻ ጠዋት ተነስቼ በጠዋት ቡና ነው የሚያሰኝ ነበር። ራሴን በጣም ያመኛል። ከዛ አንድ ስኒ ቡና ጠጣና መልሼ ደግሞ class ስገባ 6 ሰዓት ላይ አሁንም እያዛጋ ይደፋኛል። ከዛ ቡና ሱስ ማለት ነው።
ቡና ሱስ።
ከያመጥቼ አሁንም ያንን ቡና ካልቀመስኩ እህል ምንም ነገር አያስቀምሰኝ። እዛ ጻድቃኔ ከገባ በኋላ ከዛ በኋላ ያንን እንደዛ የሚያደርግኝ ነገር እርግፍ አደረገና ተወኝ። ቁርጥማን ደግሞ ቀጥታ በቃ ማታ 12 ሰዓት የጀመረ ሌሊቱ እንዲህ ነው የሚያሳድረው፣ ውሃ ተዘብዝፌ ማለት ነው።
እግርሽን?
እግሬን ማለት ነው። ከዛ እዛ ስገባ ጸበሉ ተወኝ ቁርጥማኑ። ከያ በቃ እኔም እዛ ተቀምጬ ስለ በቃ እኔ ሌላ የሚያለው ይሁን አላውቅም። በቃ ወደ ትምህርቱ ጋር ትምህርት ውሰዱኝ ነው የምላቸው። ከዛ ልክ እስከ ህዳር እመቤታችን ድረስ ከረምኩኝ። ከዛ ይዘው ይመጡ። ይዘው ይመጡና ከያ በኋላ ያንን ራሴን የሚያመኝ ቡና በጠዋት እንትን የሚለኝ ጾም የሚያስገድፈኝ ምናምን ተወኝ። ከያ ቀጥታ ገባሁ ትምህርት ቤት እንደዚያ ሆኜ ታህሳስ ላይ ገባሁ። መምህራኖችም ፈተና ምናምን አምልጦኛል። ከያ ትግባ ሲሉ ብሎ ሲጠይቃቸው ትግባ ችግር የለውም፣ ምክንያቱም ማለቅስ ጀመር ተማሪዎችን እያየው ማለት ነው። ከዛ ቀጥታ ስገባ አሁንም ስድስተኛ ክፍል ላይ ደህና ውጤት አምጥቶ ስምንተኛ ክፍል ላይ ከዛ ሚኒስትሪ ተፈትኜ ሳበቃ ከዛ ከትምህርት ቤቱ አንደኛ ሁለተኛ ነበርኩ። አንድ ወንድ ልጅ ነበር የበለጠ፣ ሁለተኛ እኔ ነበርኩ የሚኒስትሪ ውጤት ያመጣው ከፍተኛ ማለት ነው። ከዚያን ውጤት አምጥቼ አሁንም ቤተሰብ እንዲህ ብለን እናስተምራታለን high school ላይ፣ ምክንያቱም high school ኡ ከቤተሰብ ካለበት ቤት የእግር መንገድ የ3 ሰዓት መንገድ ይርቃል። እንዴት ብለን ነው የምናስተምራት? ይህ ቅርብ ቦታ ሆና እየተመላለስኩኝ አስተማርኳት። እዛ እንዴት ብዬ ላደርጋት ነው ብላ እናቴ በጣም ግራ ተጋባች። አባቴም በቃ መማር የለባትም እንዴት ብለን ልናስተምራት ነው ሲሉ እኔ ማልቀስ ጀመርኩኝ። ከዛ የምታስተምረኝ አንዲት መምህር ነበረች፣ እንግሊዝኛ መምህሬ። እኔ ጋር በቃ መሀል ሜዳ ወይ ወስጄን ያስተምራታለሁ፣ ቤተሰብ አሉ እዚያ ተቀምጣ ትማራለች አለች። ከዛ እኔም በቃ ማቋረጥ የለብኝም መማር አለብኝ፣ በቃ ውጤቴንም ሳይ በጣም መምህራኖችም ያበረታቱ ስለነበረ መማር አለብኝ በቃ እማራለሁ ብዬ እንትን ስል ከዛ ዘጠነኛ ክፍል ላይ አባቴ አትማርም ሲል ከዛ በኋላ እምቢ አልኩኝ፣ በቃ አለቀስኩኝ። ከዛ ቤት ለ high school ኡ ቅርብ አካባቢ እንትን አሉ።
ተከራዩልሽ?
ተከራዩ። ከዛ እዛ 23 section አለ ዘጠነኛ ክፍልና ዘጠነኛ ክፍል ብቻ 23 section ነው ያለው high school ላይ። እና ገባሁኝ።
እንደገባሁ እያለ ከዛ በኋላ class section እንትን ከተባለ በኋላ ቀጥታ መማር ጀመርኩኝ። ስማርም በቃ መምህራኖች እንዳለ በጣም ነው የሚወዱኝ። በቃ ሁሉንም ትምህርት በቃ እሳተፋለሁ፣ መልሳለሁ። ዘጠነኛ ክፍል ደረጃ first semester ላይ አንደኛ ደረጃ፣ ሁለተኛ ደረጃ ወጣሁ። ከዛ second semester ላይ ደግሞ አንደኛ ደረጃ ወጣሁ። ከዛ ትምህርቱን እንትን ሳይ፣ መምህራኖችም ሲያበረታቱኝ፣ የደረጃዬንም እንትን ሳይ በቃ ለትምህርቱ ብቻ ፍቅር ኖረኝ። ከዛ 10ኛ ክፍል ላይ ልክ የሆነ መምህር፣ ፊዚክስ መምህር quiz ሊፈትን ገብቶ እየፈተነ እያለ ወደ ኋላ መለስ አልኩኝ። የሆነች ልጅ ከኋላ እስኪ ይሄኛውን calculation ምንድን ነው ያደርግሽ የሰራሽው ስትለኝ መለስ ስል ከዛ በኋላ በጣም ተናደድኩኝ። እንዴ teacher፣ እኔ እሷንም አላስኮረጅኳትም፣ እኔም አላስኮረጅኳትም፣ እሷም አልኮረጀችም። ከፈለክ ደግሞ ወረቀታችን ማየት ትችላለህ፣ አለበለዚያ ደግሞ መፈተን ትችላለህ ስለው አይቻልም፣ አሁን ክፍለ ጊዜም አልቋል አለኝ። ከተናደድኩኝ በቃ ምንም አይታወቀኝም። መጨረሻ የግድ ተቀበለ። ሲቀበል ራሴን ለካ አላውቅም ምን እንደሆንኩ ማለት ነው።
ወደቅሽ?
በቃ ልቤን ዙሩር ጥሉል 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 ይልብኛል። ከዛ ቀጥታ መጨረሻው period ላይ ነው ኬሚስትሪ መምህር ገባ። አጠገቤ የነበረች ልጅ ደብተሬን ይዛልኝ ወደ ቤት፣ ከቤት ደግሞ ወደ class የምታመጣ ልጅ አለች። እሷ ጎን የተቀመጥኩት እንኳን ኬሚስትሪ መጽሐፍ አውጭ ምናምን ልላት ቀጥታ ምንም አይታወቀኝ፣ እስኪ ወይጅልኝ ልውጣ ይንፈስብኝ ብዬ ወጣሁ ከ class ኡ። ከያ ወጥቼ በር ላይ ስቀመጥ ሂጂ ሂጂ አለኝ። በቃ ሂጂ ሂጂ ላይ ጀመረ።
ወዴት? ውስጥሽ?
አዎ ውስጤ። አንዴ በመምህራኖች በር ሂጂ ይለኛል፣ አንዴ በዛኛው በር ሂጂ ሂጂ ይለኛል።
ትጸልያለሽ ግን አንቺ ሁልጊዜ እንደ አባታችን ወይስ ምናምን?
አረ ውዳሴ አክስቴ ጋር ከሆንኩ ጀምሮማ በቃ ውዳሴ ማርያም ማድረስ ጀመርኩኝ። ከዛ በቃ ጸበልም እንትን ማለት ጀመርኩኝ። የመድኃኔዓለም ጸበል፣ የአርባራ መድኃኔዓለም እምነቱንም እያመጣችልኝ እንትን አለ። ከዛ ውዳሴ ማርያም ከጻድቃኔ ከተመለስኩ በኋላ ውዳሴ ማርያም አላቋረጥም። የመጨረሻ ስዕል አድኖም ሰጠችኝ። እዛች ቤታችን ስዕል አድኖ ላይ ይሁን ሁልጊዜ ጸልይ ነበር። ከዛ ላይ ቀጥታ አመመኝ። በቃ
በግቢ በክፍል ውስጥ ነው ሂጂ የሚልሽ?
ከክፍል ወጥቻለሁ።
ወዴት ሂጂ ይልሻል?
በቃ ወጥቼ በር ላይ ተቀምጫለሁ። በር ላይ ተቀምጬ ከዛ ሂጂ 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 አለኝ። ከዛ በመምህራኖች በር ላይ ሄድ አሰብኩና እንደገና በዋናው በር በተማሪ በር ሄድኩ። ሄጄ ቀጥታ ቤት ውስጥ ከገባሁ በኋላ ይሄ የተከራየሁበት ግቢ ገብቼ በሩን ከፍቼ ቁጭ ካልኩ በኋላ ምንም አይታወቀኝም። ለካ ጮኻለሁ። ከዛ ያከራዩኝ ቤተሰብ እንትኖች ሰዎች ደንግጠው መጥተው በኋላ ነው የሚነግሩኝ። መጀመሪያ አይታወቀኝም። ከዚያ ቡዳ ምናምን ይሁን እንደ ብለው ያከራየ ሰውዬ ቄስ ነው አጋጣሚና ቡዳ ነገር ያውቃል። ከዛ እነሱን እንትን ለማለት ለመጥራት እንትን ሲሉ መጨረሻ ላይ እንደዚያ በመስቀል ምናምን እንትን ሲለው ምንም ነገር በቃ እንኳን አንተ ማንም እንትን አላለኝም እያለ ለካ ይናገራል። መንፈሱ በላይ ላይ ማለት ነው። ከዚያ እስከ ሌሊቱ 9 ሰዓት አላቅም። ከ10 ሰዓት ጀምሮ 9 ሰዓት እስከ ሌሊቱ አላቅም ራሴን። መጨረሻ ቤተሰብ መጥተዋል ለካ ተጠርተው በእግራቸው ነው ሌሊቱን 6 ሰዓት ደርሰዋል ለካ በኋላ ሲነግሩኝ ማለት ነው። ራሴን ሳቅ ስብስብ ብሏል ቤተሰብ። እንዴ ምን ኮኜ ነበር? ከየት ነው የመጣችሁ? መቼ ነው የመጣችሁ ስላቸው አይ ምንም አልሆንሽም፣ እኛ ከሰውነቴ ብቻ ቁስልስል ብሎብኛል። ከምን ኮኛለሁ? አይ ምንም አልሆንሽም። ከዛ ለካ ያን ሰዓት እናቴ ስመጣ መንፈሱ ይናገራል። ሰውየው አስሮኛል፣ በቃ ምንም ነገር እንትን እንዳትል እስር አድርጎኛል ብሎ ተናግሯል። ላይ ላይ ያለው መንፈስ ማለት ነው። ከዛ እንደዛ ሲል እናቴ ለካ ልጄ እንደዚህ አስሮ ነው እንትን ያላት ብላ አሁንም 10ኛ ክፍል ላይ እንደጨረስኩ ወይም እኮ በቃ ሰው ተስፋ ቆርጦ ወደ አንድ ቦታ መውሰድ እኮ አንድ ነገር ነው። አንዳንድ ጊዜ እንትን አለ ከገጠራማ ማህበረሰብ የሚወጣ እንትን በጣም እውነት ለመናገር ትምህርት ቤት ያስፈልገዋል። ቀጥታ አሁንም 10ኛ ክፍል ላይ እንደጨረስኩኝ የኬዳ ጠይቀዋል ወርዳ ጠይቀዋለች ለካ መልሳ እናቴ ማለት ነው። በቃ ወደ 11 አለፍኩኝ ማትሪክን የደህና ውጤት እንትን ብዬ እንደውም natural ልግባ፣ natural በቃ ባዮሎጂ ነው ወድ ነበር እውነት ለመናገር እና ወደ ሕክምናው ዓለም ነበር መግባት የምፈልገው። በጣም ነበር ባዮሎጂ የምወደው። ከዛ ዘመዶቼ በቃ social ግቢ፣ social ገብተሽ በቃ accounting management ተማሪ እንደዚህ ከሆነሽ natural እንዴት ነው በቃ እንትን የምትይ ይሉኛል። ከዛ እኔ ደግሞ ባዮሎጂን ስለምወድ በቃ natural ነው መግባት የምፈልገው ብዬ እዚያ field ራሱን ለመምረጥ ተወዛግቤያለሁኝ። ከዛ እኔ ቀጥታ natural ገባሁኝ። ከዛ አስተምሪ ዝም ብለው አላት። ምንም በቃ ያደረገውን ነገር ራሱ አልነገራትም። አሁንም ለ preparatory ው ቅርብ ቤት ተከራየችልኝ። ያን ሰዓት ራሱ ቤት ሲፈለግ በቃ አንዳንድ ጊዜ ቤተሰብም ይሸለቻል እውነት ለመናገር ማለት ነው። ያው የወለደች እናት ብቻ ናት እውነት ለመናገር የማሸለቸውና ቤት ሲፈለግ ቤት ጠፍቶ ራሱ አባቴ ጥሏት የሄደ ሰዓት አለ። እናቴ ብቻዋን የፈለገችበት ሰዓት አለ። ከዚያ ለ preparatory ው አካባቢ ላይ ተገኘ እዚያ ቤት natural ገባሁኝ። አሁንም 11ኛ ክፍል ላይ በደህና ውጤት እንትን አልኩኝ። 12ኛ ክፍል ማትሪክ እንትን እንደተፈተንኩኝ ውጤት ሲመጣልኝ engineering ደረሰኝ። ከዚያ ወሎ ዩኒቨርሲቲ ሲደርሰኝ ቀጥታ ገባሁ።
አይዞሽ።
እናቴ አለቀሰች። እንዴት ላድርጋት? ወርዳ ጠየቀችው መልሳ። አሁን እስካሁን ቅርብ አካባቢ ሆና የበሰለ እያዘልኩኝ እንጨት ባህያ እየጫንኩኝ አስተማርኳት። አሁን ግን ወደ ዩኒቨርሲቲው ስገባ እንዴት ላድርጋት ብላ ስጠይቀው ሚስትየዋ እግሩ ላይ ወድቃለች። ምንድን ነው የተደረገው ብላ ማለት ነው የሰውየው ሚስት።
ተስተካክላ።
አዎ ተስተካክላ። ምክንያቱም ያቺ ሴትዮ ያቺ ካዳም የተባለችዋ ሌላ ሚስት ሌላ ሰው በአንተ ላይ ይዛብሃለች ብላ ሚስትየዋን ማጣልተዋለች። ከዛ አባረዋታል። ያን ሰዓት እውነቱ ገብቷታል የሴትየዋ ማለት ነው። ከዛ ቀጥታ እናቴ በቃ ምን ምን ትላለችም ያን ሰዓት አስሬዋለሁ ብሎ ነግሯታል። መንፈሱ ምንም ነገር እንዳይንቀሳቀስ ምንም ነገር እንዳያደርጋት አስሬዋለሁ። መንፈሱ ከተቀሰቀሰ ግን ትምህርቷን ሊያስተምራት አይችልም የሚል መልስ ነው የሰጣል እናቴ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ።
ከዛ በኋላ ቀጥታ ምንም ይሄንን ሲላት አሁን በቃ እንዴት ነው ማደርጋት፣ ዩኒቨርሲቲ ልገባ ነው እንዴት ላደርጋት ነው ስትለው በቃ ትማር እዚህ ቅርብስ እንደዚህ እኮ ነው ዩኒቨርሲቲ አልገባ አያስገቡኝ እንዴት አድርጌ ነው በቃ ሲል ምንም ማድረግ አልችልም፣ ከቀሰቀስኩት አሁንም አያስተምራትም፣ መንፈሱ ተቀሰቀስኩት ትምህርቷን አያስተምራትም ብሎ ነው መልስ የሰጣት። ከዛ እኔም ለትምህርቱ ጉጉት የዩኒቨርሲቲ መግቢያ ውጤት ስለመጣ ጉጉት ስላለኝ አልቀርም አልኩ። ከዛ ፈጣሪ መቼም ሳያዘጋጅ የሆነ ነገር እንትን አይልም። የዛው የጎረቤት ልጅ አብራኛው የተማረች እሷም እዚያው ወሎ ዩኒቨርሲቲ ደረሳት።
ደረሳት። ያዘጋጃል ፈጣሪ።
ከዛ በኋላ እሷ ሲደርሳት እናቴ አደራ አለቻት። በቃ አደራ በቃ ብላ እንትን አለቻት ለልጅቷ ማለት ነው። የሆነችውን ብኮን በቃ አደራ ልጅ ብላ ሰጠቻት። በቃ ልጅቷን በቃ ሚስኪን ስለነበረ አደራዋን እውነት ለመናገር ተወጥታለች፣ በቃ በሚገባ ማለት ነው። ከዛ እዚያ ገባሁኝ። ስገባ engineering መጀመሪያ ላይ በቃ እኔ አልመረቅኩትም አልወደድኩትም ነበርና በቃ እግዚአብሔር የሰጠኝ ነው ብዬ ገባሁኝ። ከዚያ ዘመድ አዝማዱ engineering እንዴት ብላ ልትማር ነው? እንዴት ሆና ልትወጣው ነው? በቃ ወጥቶ ድንጋይ የሚገነባ ነገር ወይም እንትን የሚባል ነገር ነው የመሰላቸው ስለማያውቁት ማለት ነው። ከዛ በላይ ብትገባም ዩኒቨርሲቲ ውስጥ አትወጣውም እንደዚህ እኮ ነው። ምክንያቱም ማህበረሰቡ የሚያየው በጣም ከባድ አድርጎ ነው የሚያየው የ engineering department ማለት ነው። ከዛ ገባሁኝ pre engineering ላይ እንደገባሁኝ ከዛ ላይ ይሄ ስርዓተ ጾታ የሚባል ዩኒቨርሲቲው ላይ አለ እንዲህ አካል ጉዳተኞች ምናምን እንትን የሚለው ለመጀመሪያ ሰዓት አላውቀውም። ከዛ እኔ ወደ ደብረ ብርሃን ዩኒቨርሲቲ እንዲቀይሩኝ ከአባቴ ጋር መጀመሪያ እንደገባሁኝ ወደዚያ ቢቀይሯት ተብሎ ዲኑ ጋር ገባሁ፣ ዋናው ጋር ማለት ነው። እሱም ሊቀይረኝ department ም እንትንም ቢቀየረኝ ብዬ መልስ ስሰጠው ከዛ በኋላ ብዙም ደስተኛ እንትን አለ ሊቀይሩኝ አልፈለጉም። ዩኒቨርሲቲ መቀየር ይችላል፣ ግን department እንኳን መንቀየር አንችልም መልስ ሰጡኝ።
መቀየር አንችልም።
እንደዚያ ከሆነማ እዚሁ የሀገሬ ልጅ ስላለች ስለምታግዘኝ ካልቀየሩ department ወደዚያ ለምን እሄዳለሁ ብዬ እዚያ እየተማርኩኝ ከዚያ pre engineering ላይ ያው department አይለይም፣ ዝም ብሎ በቃ ያለውን ትምህርት ነው እንዳለ የምንማረው ማለት ነው። የ engineering part ኧ አይለይም። 6 ወር 5 ወር እስከ ጥር ከተማርን በኋላ ነው የ electrical፣ mechanical፣ civil እየተባለ የሚለየው ማለት ነው። በውጤት ነው እንትን የሚባለውና pre ላይ በቃ ያለውን በቃ እንግሊዘኛ communication፣ civics ም እንዳለ የ engineering እንትኖችን ነው በቃ የትውውቅ ትምህርት ነው የሚያስተምሩት።
Introduction።
አዎ እንደዚያ ስለሆነ ከዛ በቃ ብዙሃኑ በቃ engineering እኮ ከባድ ነው፣ እንደዚህ ይጫራል፣ electrical እንዲህ ነው፣ mechanical እንዲህ ነው፣ ሲቪል ደግሞ በውጤት ነው የሚገኘው በቃ የሚባል ነው በቃ ወሬው እንዳለ ከኛ በፊት የቀደሙ senior ኦቹ ማለት ነው የሚያወሩት። ከዛ ቀጥታ በቃ አነባለሁኝ። እንደገና dorm ላይ library ብዙ እንትን አለንም። አካል ጉዳተኛ ተወካዮች መጨረሻ ላይ 2 ወር ነው ምናምን እንደተማርኩ አገኙ። ካገኙ በኋላ ለምን እንደዚህ ምን ነበር የምፈልጊው ሲሉኝ እኔ እንደዚህ እንደዚህ ነበረ እና እንደዚህ ከሆነሽ ለምን computer science ምናምን አትማሪም ሌላ ዓመት እንትን ብለሽ ቀይረንልሽ አሉ። እግዚአብሔር የፈቀደውን የሰጠኝ ከዚህ አላቋርጥም አልኳቸው። አላቋርጥም፣ አንድ አመትም ጊዜን አልቀጣም፣ በቃ እማረዋለሁ አልኳቸው። ከዛ እየተማርኩኝ እያለ pre ላይ በቃ እንትን ደህና ውጤት ከመጣ ሲቪል መግባት ይቻላል። እንደገና ደግሞ በቃ በውጤት ነው ሲቪልም የሚገኘው አሉ። ከዚያ form ሞላን። Form ስንሞላ እለቱ ቅዱስ ጊዮርጊስን በጣም እወደዋለሁና ጊዮርጊስ ነበረ።
ከዛ ጓደኛዬ ከሌሎች ጋር ነው እየሞላች የነበረው። Class እንለያያለን። እኔ F class ነበርኩ፣ እሷ D class ነበረች። ከዛ በኋላ ነይ እንሙላ ስላት ከሌሎች ጋር ሞልታ መታለች። እሺ ምን ምን አድርገሽ ሞላሽው ስላት አንደኛ ሲቪል አድርጌ ሁለተኛ electrical እያደረኩ አደረኩ።
ያንቺን ሞላችልሽ?
ያ የራሷን። ከዛ form ይዣለሁ። ሁለተኛ electrical ለምን አድርገሽ ሞላሽው? ምናልባት ውጤት ካልመጣ ደህና ውጤት እኮ electrical አሳልፎ ሊሰጥሽ ይችላል። Electrical ላይ ደግሞ በጣም ብዙ ተማሪ እየተጫረ ነው ያለው፣ ለምን እንደዚህ አደረግሽ ስላት አይ በቃ እንግዲህ አለችኝ። እሺ በቃ ብዬ እኔ ፈጣሪ የፈቀደው በቃ እለቱም ጊዮርጊስ ነበርና ጊዮርጊስን ደግሞ በጣም ነበር ያሳደገኝ ቤተክርስቲያን እዚያ ጊዮርጊስ ስለነበረ ከዛ በቃ ሳይመሽ በቃ እሞላዋለሁ ሰማዕቱ ያለውን ይስጠኝ ብዬ አንደኛ ሲቪል አደረግኩና ሁለተኛ ኬሚካል ከዚያ ሶስተኛ ቴክስታይል አድርጌ ሞላሁት። በ order ነው፣ ወደ ሰባት አይነት ነው ሞላሁት። ከዛ department ሲደርስ ሲቪል ደረሰኝ። ሲቪል ደረሰኝ ነጥብም ስለነበረኝ ከዛ ገባሁኝ። ከዚያ surveyor የሚባል እንትን አለ ቆሞ የሚሰራ total station ይሄ መንገድ ምናምን ቅየሳ ሲሰራ ማለት ነው። ያን ኮርስ እንማራለን።
አቃተሽ እሱ?
በሲቪል አይ አላቃተኝም፣ ግን እኔ ቆሞ መስራት ስለሆነ የሚቻለው ግቢዎች senior ኦች ሲሰሩ ሳይ እንደ ብዬ ልሰራ ነው ይሄን ቆሜ ታዲያ ይሄን ብዬ ግራ ተጋባሁ። ግራ ተጋብቼ ከዛ በላይ ፈጣሪ ፈቀደ ይሆናል በቃ እሱ የሰጠኝን ነው በቃ የምማረው እየተማርኩኝ እያለ surveyor መምህር ሲገባ survey 1፣ survey 2፣ survey 3 እየተባለ ነው። በጣም practical የሚበዛው survey 3 ነው። ከዛ አወራቸዋለሁ። ሳወራቸው ምንም ነገር ስለ practical ኡ አትጨነቂ፣ በቃ theory ውን ብቻ ለማወቅ ጣሪ ይሉ ጀመረ። ከዛ practical ሲያስተምሩ ቀጥታ ዝም ብዬ ቁጭ ብዬ አያቸዋለሁኝ። Theory ውን እንትን እላለሁ፣ አነባለሁኝ፣ መምህራኖች እጠይቃለሁኝ። ከዛ survey ነበር በቃ ሌላውን አልፈራም። ያው የ calculation ትምህርት ነው የሚበዛው። አነባለሁኝ፣ እሰራለሁኝ። መጨረሻ ላይ survey ም survey 1 A አመጣሁ፣ survey 2 ም ደግሞ A- አመጣሁ፣ survey 3 A አመጣሁት። ከዚያ በኋላ እግዚአብሔር የተመሰገነ ይሁን ብዬ አሁንም ደግሞ በ survey ቀጥሎ transportation ይመጣል። Transportation ይሄ የመኪናዎች የትራፊክ መጨናነቅ ለቅሞ ምናምን data ይሰራል። እሱንም መምህራኖች እንትን ስለሚሉኝ ያገዙኝ። ከዛ በኋላ ቀጥታ ሲቪል እንትን ጨረስኩኝ። በቃ 2011 ጨረስኩት።
አለቀ። ዲግሪሽን ያሽ?
አዎ፣ በደህና ውጤት ይዤ ወጣሁ። 3 ነጥብ ምናምን ይዤ 3.25 ይዤ ወጣሁ።
የምርቃትሽ ጊዜ ምን አይነት ስሜት ተሰማሽ?
ያው የምርቃኔ ጊዜ
ምን መጀመሪያ ቆይ፣ ከዛ በፊት ግን ምን ምን ገጠመሽ challenge ከዚህ ውጪ? አሁን ለምሳሌ ከተማሪዎች ጋር አብሮ መሆን፣ ከተማሪዎች ጋር መጫወት፣ dorm ውስጥ ያለ comfort ምንድን ነው የምታስታውሺ bad memory?
ያው ዩኒቨርሲቲ ላይ በነገራችን ላይ የተውጣጣ ስለሆነ የሚገባው፣ በተለይ ደግሞ እውነት ለመናገር ቴክኖሎጂ ተሟልቶላቸው የሚገባው የማንትኖች የከተማ ልጆች ቴክኖሎጂ ተሟልቶላቸው የሚገቡ አሉ። PC ይዘው ጥሩ ስልክ ይዘው ነው የሚገቡት። እኔ በዚያን ሰዓት ሆነን ለመናገር ትንሽ ስልክ ናት ይዤ የገባሁት። ምንድን የማደርገው መሰለሽ፣ በጣም የ civil department ኮርሱ ይበዛል። በዛ ላይ handout በጣም ይበዛል። ያንን ኮፒ እናደርጋለን በጋራ ከጓደኛዬ ጋር።
ከልጆች ጋር።
ጓደኛዬም electrical ነበር የደረሳት። በጣም አለቀሰች electrical ሲደርሳት። ከዚያ በእኔ ምክንያት ሄጄ አስቀየርኳት፣ ተሯሩጠን ማለት ነው። ወደ እኔ department መጣይ። ከዚያ ለጋራ ኮፒ እናደርገውና chapter 1 እሷ ስታነብ chapter 2 ን አነባለሁ። Chapter 3 እሷ ስታነብ chapter 4 ን ያነባለሁ። እንዲህ እያደረግን ጨረስነው።
ጨረሳችሁ?
በጣም የምናደደው ምን መሰለሽ፣ ፕሮጀክት ሲሰራ PC ያስፈልጋል። በተለይ ሶፍትዌር ላይ PC ያስፈልግሻል። ያን ሰዓት ባለመኖሬ እናደዳለሁ። እውቀቱ እያለ እንዴት ብዬ በቃ ያንን ነገር access ኡን አለማግኘቴ ማለት ነው። በቃ በተለይ AutoCAD የሚባል እንትን አለ። ያንን እንትን ለማለት በቃ በጣም ይሰማኛል። ቀጥታ lab class ኦች ላይ እንገባና እንትን እንላለን። ከዚያ ደግሞ ፈጣሪ መቼም እንትን አይልም። ተማሪዎች በጣም ይተባበሩ ነበረ። ከነሱ ጋር እንትን እላለሁ፣ አብሬ እሰራለሁኝ፣ አነባለሁኝ። መምህራኖችም ያግዙኛል። በቃ እንደገና ደግሞ መጨረሻ ላይ ራሱ research ለመስራት ይሄ መመረቂያ ጽሁፍ በጣም PC ባለመኖሩ ተማሪዎች እርስ በርሳቸው ነበር እንትን የሚሉት፣ የራሳቸውን ሰው ነበረ መርጠው አምስት ለአምስት ለአምስት ነበረ። ከዛ ሲሆኑ እኔ እንደውም structural ነው መስራት የምፈልገው ስላቸው የሆነ ልጅ ጠይቄው የራሱን ጓደኛ አስገብቶበታል። መጨረሻ ላይ እኔ እንትን ስል ወደ የ highway በቃ highway ነው እንደውም ሰርቼ ራሱ እንትን ያልኩት ማለት ነው። ይሄ challenge ነበር። እንደገና ደግሞ በቃ ካፌና እንትኑ dormitory ው ይርቅ ነበረ።
እዛ ካፌ ላይ በጣም ጓደኛዬ ትሰቃይ ነበር። ሆድ እንዳይበሳት እያለች አትነግረኝም ነበር።
ምግብ ለማምጣት።
ምግብ ለማምጣት እንትኖች የካፌ ሰራተኞች ሲቀያየሩ ወረቀቱን ስታሳያቸው እውነት አይመስላቸው ነበረ። ከዛ ያን ሰዓት እኔ ሆድ በጣም ስለሚብሰኝ አልነግረኝም። መጨረሻ ስሰማ በቃ ነንካፊ ይሆናለሁ ችግር የለውም አልኳት። ከዛ ከነንካፊም ከካፊ ምግብ ታመጣልኛለች። ከዛ ብር ሰጥቻት ታመጣልኛለች። የምፈልገውን ነገር ታመጣልኛለች። እንደገና ደግሞ ይራራቃል። እውነት ለመናገር ከምቦልቻ ግቢ ለአካል ጉዳተኞች አይመችም። እኔ እዛ ራሱ አካል ጉዳተኞች ገብተው ባይማሩ መርጣለሁ። እውነት ለመናገር በተለይ በቃ ይርቃል፣ ሁሉ ነገር library ው ይርቃል። እንደገና ደግሞ access ኡ ለአካል ጉዳተኞች ተብሎ የተመቻቸ ነገር የለውም እና ከእንትኑ ወደ department ራሱ ወረቀት ለማየት ስሄድ በቃ እርቀት አለው፣ ከ dorm ኡና ከእንትኑ እርቀት አለው። ያንን ሁሉ ግን እንትን ብዬ ወረቀቴን ለማየት በጣም ጓጓለሁ።
ትሄጃለሽ እንደምንም።
አሁን እንደምንም ብዬ እሄዳለሁ። ትምህርት ደግሞ አለ ከዛ አካባቢ ነው class ኡ ካሉኝ እሄዳለሁ፣ አላቋርጠውም፣ ሄጄ እማራለሁ። እንደውም አንድ ህንድ መምህር soil course ሲያስተምር ሁልጊዜ እዚያ ነው የሚጠራው፣ እሄዳለሁ። መጨረሻ ላይ ሲሰማ ወደዚህ አመጣኝ፣ እንደዚህ አይነት ልጅ አለች፣ ወደዚህ ብትመጣስ ወደ class ኦች አካባቢ መታ አስተምር ሲል አዘነ ሰውየው። ለምን ከመጀመሪያው ሳልነገራችሁኝም ብለው ማለት ነው። እና ይሄ በጣም ይሄ challenge ነበር።
የሚገርም ነው በጣም። ከዛ ዩኒቨርሲቲ ተመረቅሽ። የተመረቅሽ ጊዜ እንግዲህ የሚሰማሽ ስሜት አለ። እነኛን ሁሉ ነገሮች አልፈሻል፣ ህመሙን አልፈሻል፣ ለምደሸዋል፣ ህመምሽን ተቀብለሸዋል። የተመረቅሽ ቀን የነበረው ስሜት?
ያው በነገራችን ላይ ስመረቅ ምን ነበር የማስበው መሰለሽ? ከመጀመሪያውም በቃ እንደዚህ በውጣ ውረድ ገጠራማ ማህበረሰብ ላይ ራሱ ስማር እንደዚህ ኮና የት ልትደርስ ነው አሁን እንደዚህ የምትማረው ምን ልኮን ነው እያሉ ስለነበረ ተመርቄ ስራ ማግኘት እንፈልግ ነበረ። በቃ ስራ አግኝቼ ራሴን በቃ የሆነ ጸበልም ሆነ የትም በቃ ሕክምና ላይም ሆነ ታይቼ ሕክምና ላይ በሽታው እንኳን ካልተገኘ ጸበል ላይ ሄጄ በቃ መጀመሪያ ግን በቃ የሆነች ስራ ነገር ማግኘት ራሴን እንትን የምልበት በቃ ነበር የምፈልገው። ያንን ነገር በቃ እመኝ ነበረ። ቀጥታና ቀጥታ ልመረቅ እንትን ስል በቃ አካባቢ ድንግል ማርያም መልሰሽ ወደዛ ወደ ማህበረሰቡ እንዳቀላቀይ በቃ እንዳቀላቀይ የሆነ ሰበብ ስጪኝ፣ እኔ ሰው የለኝም፣ በቃ አንቺ ሰው ሁኚኝና ከነ ልጅ የሆነ ሰበብ ስጪ ነበር የምላት ሁልጊዜ ማለት ነው። ተመረቅኩኝ። ያው መመረቅ ብዙ ውጣ ውረድ አሳልፈሽ ስትመረቂ ደስ ይልሻል። እንደዚያ እንትን እያልኩኝ ደግሞ በቃ ግቢ ላይ እንትን አልኳቸው፣ የስራ እድል ጠይቂያቸው ነበረ ዩኒቨርሲቲው ላይ።
ሰቃይ ስለነበርሽ ሰቃይ ተማሪ ነበርሽ።
እንደገና ደግሞ ፈተናም ነበረ ዩኒቨርሲቲ ላይ lecturer ነት ውድድር ነበረ። ተወዳደርኩኝ። ያው ተማሪ ህብረቶች ምንም ስለነበሩ ሁለት ሰው ስለነበረ የሚፈለገው እነሱ ናቸው የገቡት። ከዛ ሌላ የስራ እድል ካላችሁ እያልኩ ስጠይቃቸው አጋጣሚ አንድ mechanical department ሳላመሰግናት አላልፍም፣ መዓዛ የምትባል lecturer ነበረች። እሷ በቃ ባየችኝ ሰዓት አሁን internship የሚባል ኮርስ አለና መጨረሻ ላይ ስታስተምረኝ presentation ላይ ስገባ አየችኝ። ከዛ ደነገጠች። ስወጣ ተከትላኝ ወጣ ጨርሼ። እሺ አሁን ምንድነው ወደፊት እንትን የምትይው ተተመረቅሽ በኋላ እንዴት ነው ስራ ለመፈለግ እንትን የምትይው ስትለኝ እኔም ያ ነው ግራ የሚገባኝ አልኳት። ከዛ ስርዓተ ጾታዎች ላይ ሄደሽ አናግረሻቸው ታውቂያለሽ ስትለኝ አይ እኔ ስርዓተ ጾታዎች ላይ ያው የሆነ ነገር ወይ ሞደስ ወይም ሳሙና ሲመጣ ይጠሩኛል፣ ሄጃን ብቻ እንትን እላለሁ እንጂ ምንም ነገር እስካሁን የስርዓተ ጾታዎች ላይ አላናገርኳቸውም። በዛ ላይ ደግሞ ይህንን ብዙም በቃ እንትን ብለው ነገ ጠዋት ተመርቀው እንደዚህ ተማሪዎች የት ላይ ነው እንትን የሚሉት ነገር ስራ እየሰሩበት ያለ አይመስለኝም አልኳት። ከዛ ስላት ቀጥታ ሄዳ ገብታ ጠይቃቸዋለች። ስትጠይቃቸው የስርዓተ ጾታ ኃላፊዋ በጣም ግራ ተጋብታለች። ከዚያ በኋላ management ክፍል ላይ ገብታ ታናግረዋለች የ management ኃላፊው። ከዛ በ management ክፍል እኮ ዝም ብሎ ስራ መቀጠር አይቻልም የሚል መልስ ሰጣታል። ከዛ በላይ civil department ገብታለች። Civil department ስትገባ አጋጣሚ ዲኑን የ civil department ዲኑን ስታናግረው ከዛ እንዲህ እንዲህ አይነት ተማሪ ታውቃታለህ ስትለው አዎ አውቃታለሁ፣ አስተምርሃታለሁ። የወደፊት እጣ ፋንታዋ ምንድን ነው? አሁን ላይ ይኸው ተመረቀች፣ ምንድን ነው ማድረግ ያለብህ? ለምን lab assistance ስ ምንስ አፈልግላት ስትለው lab assistance የሚለው በዜሮ ብዬ ሞልቼዋለሁ ብሎ ደንግጦ እንትን ይላል። ከዛ የአማካሪዎች ይሄ የእንትን ህንጻ ምናምን ምናምን ሲሰራ የሚያማክሩ አሉ client ኦች ማለት ነው ግቢ ውስጥ። ከዛ እነሱ ጋር ትገባለች። እነሱ ጋር ስትገባ ቀጥታ አማካሪው በድሉ የሚባል ሰውዬ ነው፣ ትነግረዋለች።
ከዛ ውጤት አላት ሲል አዎ የ lecture ውጤት ማወዳደሪያ ውጤት ራሱ አላት። ከገብቶ ያል ገብተህ ማየት ትችላለህ ስትለው ገብቶ አይቷል። ከዛ በኋላ በቃ ትጠብቀኝ ለአንድ ወር ምናምን ትጠብቅ፣ ዩኒቨርሲቲው ላይ ተፈቅዶላት dorm ትቀመጥና እዚያ ትጠብቅ ይላል። ከዛ dorm አስፈቀድኩኝ፣ ተቀመጥኩኝ። ለ15 ቀን ያክል ያቺ አብራኝ የነበረች ልጅ ተቀምጣለች ከእኔ ጋር።
አብራሽ?
አብራኝ፣ እሷም ከተመረቀች በኋላ ማለት ነው። ከዛ በኋላ ቤተሰብ መነዛነዝ ጀመረ። የእሷ ቤተሰቦች ምን ትሰሪያለሽ እዚያ አትመጭም ወይ ምን ምክንያት እንትን ብላ ነበር። በነገራችን ላይ ጸበል እንትን እያልኩ ነው ምናምን እያለች ነው የተቀመጠችው፣ እኔን ጥላይ ላለመሄድ ማለት ነው። ከዛ በኋላ ዩኒቨርሲቲው ላይ የተማሪ ህብረቶች ክረምት ይከርማሉ። እነሱን አናገርኳቸው። በቃ ምግብ ምናምን ከካፌ የሚያመጣልኝ ሰው አመቻቹልኝ፣ ልጅቷ በዚህ ውስጥ ነው ያለችው፣ ቤተሰብ ነይ እያላት ስለሆነ ያለችው እሷንም ሌላ ጫና እንዳልሆንባት አመቻቹልኝ አልኳቸው። ከዚያ እነሱ ሲያመቻቹልኝ እሷ ጥላ ሄደች። ስኬድ ለአንድ ወር እንደተቀመጥኩኝ ሰውየው ኮንትራክተሮች አሉ፣ ከሌም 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 የሚባል ኮንትራክተር አለ፣ ከሌ ጋር አናግሬዋለሁ፣ እሱ እስከሚጠራሽ ጠብቂ አለኝ። እሺ ብዬ ከዛ ይሄን የተማሪ ህብረት ስጠይቀው ለምን ኮንትራክተሮች ጋር እንድገቢ እንትን ይላሉ፣ እዛው ውስጥ የሆነ ነገር አይፈልጉልሽም። የኮንትራክተር ስራ እኮ በቃ ሲቋረጥ ይቋረጣል፣ ነገ ጠዋት ሌላ ችግር ውስጥ ትገቢያለሽ አለኝ ልጁ። ከዛ ላይ እኔ አልገባኝም አላቅም። ከዛ ላይ አሁንም management ክፍል በቀጥታ ራሴ ሄጄ የጠየቅኩት ሰውየው ስጠይቀው ጥሩ መልስ አልሰጠኝም። ከዛ ላይ ዝም ብዬ ተቀምጬ እያለ ውጭ ላይ ደግሞ እውነት ለመናገር ወሎ ማህበረሰቡ በጣም ደግ ሰው ነው ያለበት ማለት ነው። ከዛ ቀጥታ ሄድኩኝ አስተዳደር ላይ ማለት ነው። የሴቶች ጉዳይ አለ። እሷ ጋር ስገባ ቀጥታ በቃ ማፈላለግ ጀመረች እሷ። ከዛ ማፈላለግ ስትጀምር እዛ ኮንትራክተሮች ጋር አንድ ኮንትራክተር ጋር እንትን ብሎኛል ልጅ ሰውየው ብዬሻለሁ። ደወለ ሰውየው ኮንትራክተሩ ካያና ያለኝ ሄድኩኝ። ለጊዜው ቦታ የለውም ሰውየውም በጣም መልካም ሰው ስለሆነ ነው እንጂ ቦታ የለውም። መሀንዲስ የሚፈልግበት ሰዓት ላይ አይደለም። ፕሮጀክት ተበላሽቶበታል። በጣም በቃ ወንድሞቹ ነበሩ በሰዓቱ እያሰሩለት የነበሩት። ከዛ በላይ ፕሮጀክቱም ሲበላበት እንደገና እነሱን አስወጥቶ ነው ዋናው license ኡን የያዘው ሰውዬ የገባው ማለት ነው። ብቻ ሲነግረው ስለ ታሪኬና ያለውን ነገር ሲነግረው ሰውየው አዝኖ ነው እንትን የተቀበለው።
ገባሽና ስራ ጀመርሽ?
አዎ፣ እሱ ጋር ገብቼ ለጊዜው የ sub contractor ኦች የ office እንትኖች የ sub contractor ኦች payment ምናምን ታዘጋጃለሽ፣ ከዚያ ጎን ለጎን ደግሞ የሰራተኛ ክፍያ ምናምን ታዘጋጅልኛለሽ አለኝ።
ምን ያህል?
ቢሮ የተሟላ አይደለም፣ የራሱ desktop ምናምን ምናምን አላዘጋጀም። እውነት ለመናገር ያው መጀመሪያ ላይ ሌላዎች ነበሩ የሚሰሩት ወንድሞቹ ብዬሻለሁ። ሲበሉ በልተው ሲያበቁ ኪሳራ ላይ ሲገባ ነው ቀጥታ እሱ ውጡልኝ በቃ እኔ ራሴ እሰራለሁ ብሎ የገባው ሰውየው ማለት ነው። ከዛ ያንን የ sub contractor ኦች የፌሮዮ፣ የአናጺ፣ የግንበኛ የምን በቃ dormitory ነው የሚያሰራው። ሁለት dormitory ነው ያው ግቢ ውስጥ ነው ዩኒቨርሲቲ ውስጥ። እነሱን እየሰራሁኝ በመካከል ለተማሪ ህብረት የእንትን የ master እድል ሊሰጥ ነው የሚባል ነገር ሰማሁኝ። ከዛ management ክፍል ዋና ቢሮ የወሎ ደሴ ነው። እዛ ላይ የአካል ጉዳተኛ ተወካይዋ ለአካል ጉዳተኞችስ የመስጠት እንትን እድልስ የለም ወይ ብላ ስትጠይቅ ለከምቦልቻ ለአንድ ለአካል ጉዳተኛ፣ ለደሴ ደግሞ አንድ በፈተና ተወዳድረው የሚባል መልስ ተሰጥቷል። ከዛ ያንን እዛ management ክፍል ላይ አስተዳደር ላይ የሚሰራ ሰውዬ ነበረ። ቀጥታ ለሱ ደወልኩለት። እኔ ስለ ስራ ነው ልጠይቀው፣ ምንም አዲስ ነገር የለም ብዙ እያለኝ፣ አረ እኔ ምንም ነገር አልሰማሁም አልኩት። ከዛ በኋላ ተማሪ ህብረቶች ሊናገሩ አልፈለጉም። መጨረሻ አንደኛው የተማሪ ህብረት ኃላፊያቸው የ master እድል ምናምን የሚባል ነገር አለ አለኝ። ካለ አለ በቃ ንገረኝ፣ አለበለዚያ ደግሞ የለም በለኝ አልኩት። ከዛ ለዛ ለ management ክፍሉ ነገርኩት። ስጠይቀው ቆይ ቆይ እስኪ management ዋናው ኃላፊ ጋር ገብቼ ላናግረው ሲል አለ ብለዋል አለኝ።
ተወዳደርሽ?
አለ ብለውኝ አሁንም ቀጥታ ያንንም ነገር ቶሎ እንትን አላልኩም። ልወዳደር እንትን ስል ስጠይቃቸው ነገ እኮ ሰኞ ነው ፈተናው አሉኝ። ቅዳሜ ነው። ቅዳሜ ነው ይሄን ነገር የሰማሁት። አካል ጉዳተኛ እንትኗ ጋር ስርዓተ ጾታ የምትሰራው የከምቦልቻ ጠየቅኳት። እስኪ ቆይ management ክፍሉ ጋር ሽመልስ ይባላል እሱ ጋር ልደውልና ልጠይቅ ስል አላው ግን በቃ ሰኞ ነው ፈተናው ብሏታል። ከደወለችና ለእኔ ነገረችኝ። ቅዳሜ ማታ እንደዚህ ነው ብሏል አለችኝ። ከዛ ምን እየሆናችሁ ነው? በቃ ይሄንንም እድል ደግሞ እንትን ልትሉኝ ነው? በቃ ምን ለማለት ፈልጋችሁ ነው አልኳት። ከዛ Department head ኡ ጋር ደውይለት፣ civil department ጋር አለች። ሄኖክ ይባላል፣ እሱ ጋር ደወልኩለት እና ከዛ በኋላ ማነሽ? አይ ብዙ አለመኝ አልኩት። እና ታዲያ ሰኞ ነው፣ structural እና geotechnical ነው። Structural ሞልቷል እኮ፣ ምናልባት geotechnical ካልሆነ ለዚያውም ደብዳቤ ለእኔ አልተሰጠኝም። ደብዳቤ ደግሞ ካላመጣሽ እንትን አንልም አለ። ከዛ እንደዚህ ሲባል በዛ ላይ ደግሞ የ structural course እና የ geotechnical course ታውቂያለሽ፣ ሰኞ ጠዋት ነው ፈተና፣ ስንት አንብበሽ ልደርሽ ነው አለኝ። ከዛ ምንም አላልኩም። ቀጥታ ደወልኩላት ለሷ፣ ለስርዓተ ጾታ ኃላፊዋ። እኔ በቃ መግባት የምፈልገው structural ነው፣ ግን ሄኖክ ደግሞ እንደዚህ እያለኝ ነው አልኳት። በቃ ታዲያ ምንድን ነው የሚሻለው? ሁለቱንም አንብቢ አለችኝ። Geotechnical ኡንም structural ኡንም ማለት ነው። እንዴ የ structural course እንኳን እኮ ከተባለ ስምንት ኮርስ ዋና ዋና ኮርሶች አሉ። ዋና ዋና እንኳን ከተመረጡ geotechnical ም እንደዚያ 16 ኮርስ ነው እንደ በአንድ ቀን እሁድ አንብቤ የምደርሰው አልኳት። ከዛ ስላት ቀጥታ በቃ ዝም ብዬ structural ማንበብ ጀመርኩኝ። ሰኞ ለፈተና ስሄድ በቃ ወረቀት አምጪ አለኝ department head ኡ። ወረቀት አንድ የተማሪ ህብረት ነበረ፣ እሱ ተሯሩጦ አመጣ። ከዛ structural አትፈተንም ብሎ ከለከለኝ። Geotechnical ነው እንጂ structural፣ ምክንያቱም department head ኡም ጥፋት የለበትም። ምክንያቱም 30 ወደ 16 ተማሪ አለ። 16 ተማሪ አንድ ወር ከምናምን ተዘጋጅቷል። ከዛ structural ኡን ስፈተን አለፍኩኝ። ቀጥታ የ master እድል ሲሰጡኝ እዚያው ፎርም ሞላሁኝ፣ መማር ጀመርኩ።
ማስተርስ ቀጠልሽ?
ማስተርስ ቀጠልኩ።
በጣም።
ከዛ እየተማርኩኝ እያለ በቃ በኮሮና ሰዓት በጣም ብዙ ውጣ ውረድ ነበረ፣ በተለይ ማለት ነው። 2012 ነው የጀመርኩት። ኮሮና ደግሞ ሚያዝያ አካባቢ ገባ። ያን ሰዓት ተማሪው ወጣ ከ dorm።
አንቺ ብቻሽን ቀረሽ?
እኔ ብቻ ቀረሁ። እኔ ብቻ ስቀር ለ15 ቀን dorm ብቻ ተቀምጫለሁ። ጥዬው ከሄድኩ አንደኛ ገጠር ነው፣ ኦንላይን ትምህርት እየተሰጠ ነው። እኔ ደግሞ access ኡን አላገኝም፣ ትምህርቱ ይቋረጣል። እዛው አልሆን እንደ ብዬ በቃ ግራ ተጋባሁኝ። ከዛ 15 ቀን dorm ተቀመጥኩኝ። እዛ ሰውዬ ጋር ግን site ቷ ጋር በቃ እንዲህ እንዲህ አይነት ትምህርት ሰጥተውኛል ስለው ተማሪ በቃ ከስራው ጋር ካልተገጨብሽ ተማሪ ብሎኛል ሰውዬ።
ስራውንም እየሰራሽ ነው፣ እየተማርሽም ነው።
አዎ፣ ጎን ለጎን ስራውን እየሰራሁኝ ከዛ በኋላ እዛም እየተማርኩኝ ነው። Dorm ሰጥተውኛል። ከዛ 15 ቀን ከተቀመጥኩ በኋላ proctor መጥታ ውጭ አሉ። ውጪ በቃ እንዴ ብለሽ ነው ብቻሽን እንትን የምትይው? አንፈቅድም፣ ውጭ አሉ። ከዛ እንዴት ወደ ቤተሰብ አልሄድ ትምህርቱ ይቋረጥብኛል። በቃ ማድረግ ማድረገው ነገር ሲጠፋኝ አለቀስኩኝ በጣም። ከዛ አንድ እዛ እንትን ላይ እንትን የሚሰራ ዩኒቨርሲቲው ላይ እጅጉ የሚባል ሰው አለ። በጣም መልካም ሰው ነው። እሱን አናገርኩት። በር አካባቢ እንዲፈቅዱልኝ አደረገ። ዩኒቨርሲቲው በር አካባቢ class እንዲፈቀድልኝ አደረገልኝ። ከዛ እዚያ ተቀምጬ ተማርኩኝ። እዛ 2012 ያው ኮረና ነው፣ ፈተና ሲሆን class ኦች አካባቢ ኮሪደር ላይ 16 ተማሪዎች ነበርን። በታትነው ይፈትኑናል። ከዛ በኋላ ልክ proposal መስሪያ ላይ PC የለኝም። በጣም በቃ ግራ ተጋባሁ። በምንድን ነው የምሰራው በቃ ብዬ በጣም ተጨነቅኩኝ። ከዛ PC ስጡኝ ብዬ ግቢ ላይ ጠየቅኳቸው። ለተማሪ ህብረት ሰጥተዋል አሉኝ። እኔም ሄጄ ስጠይቅ አልቋል አለኝ። ከዛ proposal መስሪያ ሳጣ በጣም በቃ አለቀስኩኝ። ከዛ አሁንም መልሴ እጅጉ የሚባል ሰውዬ ጋር ሄጄ ሳለቅስበት የሆነ እዛ ውስጥ የሚሰራ አለ፣ ለጊዜው PC እስኪ ለአንድ ወር የሚሆን ስጣት አለው። ሰጠኝ ያ ሰውዬ። ከዛ በዛ ሰርቼ አቀረብኩና ለሰውየው መለስኩለት። ለመጀመሪያ ሰዓት accept አልተደረገም ነበረ። የ research title ወድቆብኝ ነበረ። አጋጣሚ ዶክተር ተስፋዬ ነበር examiner ሆኖ የመጣው አዲስ አበባ ዩኒቨርሲቲ። ከዛ በኋላ መልሼ አናገርኩት። በጣም መልካም ሰው ነው። በቃ እንደዚህ እንደዚህ በዚህ ውስጥ ነው እንትን ያልኩት፣ title ኤ እንደዚህ እኮ ነው ስለው ስለ title ኡ አገዘ። በቃ በዚህ መልኩ ብታደርገው፣ በዚህ መልኩ ብታደርገው ሲለኝ እንደዛ እሱ እንዳለኝ አድርጌ አቀነባበርኩና መልሼ ሰራሁ። ሰርቼ ከዛ እንትን ስል accept አደረገልኝ። ከዛ በዛ research ላይ 2013ም በቃ PC እንትን መስሪያ ሳጣ ከበኋላ ቀጥታ በቃ ምን ማድርገው ሲጠፋኝ አሁንም ያቺ መዓዛ የምትባል lecturer እሷን አናገርኳት። በቃ ወይ ትቼው ለወጣ ነው፣ በቃ የማደርገው ነገር አጥቻለሁ አልኳት። እንዴት እስካሁን እዚህ ላይ ደርሰሽ እንዴት መጨረሻ ላይ እንዴት ትተይዋለሽ አልኳት። በቃ ገብቼ management ክፍልም ሽመልስን አናግረዋለሁ አለች። ሽመልስን ስታናግረው አሁንም የለም PC አልቋል ሰጥተን ለተማሪ ህብረት አለ። ከዛ እሷ እዛ mechanical department ላይ head ነበረች። ከዛ እሷ ደግሞ ያንን እንትን ብላ ወደ ውጭ process ጀምራለች። በውክልና የምትሰጠው ልጅ አለ፣ ፒያ PC ከዛ department አለ፣ በቃ ያንን ልስጣት ብላ አናግረዋለች።
ስጫት ብሎ እንትን ሲል ትሰጠኛለች። Research መስራት ጀመርኩኝ። Research ላይ ደግሞ በጣም challenge ገጠመኝ። በቃ ሶፍትዌሩ በ ETABS SAP ምናምን ነው ያለው engineering course ላይ፣ እኛ ሲቪል ላይ SAP፣ ETABS፣ AutoCAD፣ Eagle Point 3D እሱ ነው ያለው። ከዛ አሁን በ ANSYS እና በ Abaqus ነው መስራት ያለባችሁ። ይሄን ካልሆነ የምትሰሩት ውጤታችሁ ብዙም እንትን አይልም በ ETABS ከሰራችሁ ሲሉ፣ ከዛ ላይ እኔ ዝም ብዬ ANSYS፣ በቃ በ ANSYS እሰራለሁ ብዬ እንትን አልኩ። ከዚያ ሶፍትዌሩ የሚያግዝ የጠፋ፣ ምክንያቱም advisor ኡ ደግሞ አጋጣሚ ዶክተር ካብታሙ ጅማ፣ ምናልባት የካንሰር በሽተኛ ሆና የሞተችበት ሚስቱ ታውቁት ከሆነ ሚዲያ ላይ በጣም እንትን ብሎት ነበረ። እሱ ነበር advisor ሆኖ የመጣው። መልካም ሰው ነው፣ ማገዝ ይፈልጋል። ግን ሚስቱ ደግሞ በመካከል ታማበት ነበረ። በዛን ሰዓት እሱ ወደ ውጭ ይዞ ሄዶ ነበርና ሊያግዘን አልቻለም። ማገዝ እየፈለገ ሚስቱ በጣም እንትን ብላበት ነበር። ከዛ በቃ እዛ መምህራኖች ወይም co-advisor አልተመደበም ደግሞ። መጨረሻ ላይ በቃ የሆነ ባህር ዳር ላይ የሆነ lecturer አለ፣ እሱ እንዲያግዘኝ በቃ እንትን ማለት ጀመርኩኝ። ከዛ 2014 ደግሞ ቀጥታ የትግሬ ጦርነት መጣ። እዛው dorm እያለሁ የትግራይ ጦርነት ሲመጣ ወጥቼ አልሄድ፣ አሁንም ጥየው ከሄድኩኝ research ይቋረጣል። የማደርገው ጠፋብኝ። በቃ ምንም እንዴት ማድረግ ነው የሚሻለኝ እያልኩኝ እያለ ልክ ደሴ ላይ ገብተዋል። ደሴ ላይ ገብተው ኮምቦልቻን ገና ሊያዙ፣ እዛው ግቢ ነው ያለሁት። እንዳለ ቁስለኛ ምናምን dorm ገብቷል። እኔ እዛው በር ላይ፣ ይሄ አሁን ያለ ልጅ መንፈሳዊ ልጅ ግቢ ጉባኤ ያገለግላል። እሱም እዛ የወሎ ዩኒቨርሲቲ ነው የተመረቀው፣ mechanical department ነው። እሱ እየተመላለሰ ይጠይቃል። ዲያቆን ነው እና ጎበዝ ልጅ ነው። እንደዚህ በመንፈሳዊ እየመጣ ይጠይቀኝ ነበር። ከዛ የእመቤታችን ልጅ ለት ነው ልክ የገቡት ጦርነቱ ኮምቦልቻ ላይ ማለት ነው። ሲሮጥ መጣ። እዛ አስቀድሶ ኮምቦልቻ መድኃኔዓለም አስቀድሶ ሲሮጥ መጣ። መጀመሪያ ቀን መጥቷል። ሲመጣ ነይ ውጭ እንጂ ምንድነው አትወጭም እንደ ሲለኝ፣ እንዴ አይመጡም፣ ኧረ ገና ነው ሲጀመር ደሴ ላይ ራሱ ደሴ አልተያዘም ብለው የለ እኔ ስለው የእመቤታችን ዕለት ለካ ከዚያ ከመከላከያው ውስጥ ጓደኛ አለው እየገቡ ነው ብለው ነግረውታል። አስቀድሶ ሲሮጥ ወደ እኔ ነው የመጣው። ከዛ አሁን አትወጭም፣ ለአንድ ቀን ለሁለት ቀን ለሶስት ቀን አይተሽ ትመለሻለሽ፣ ነይ ውጪ ሲለኝ ምንም አልመሰለኝም። ሙሉ የግቢው እንዳለ ጥበቃ ሳይቀር የለም። የዩኒቨርሲቲው በር ባዶ ክፍት ነው።
ብቻሽን ነሽ አንቺ?
ብቻዬን ነው ያለሁት። እንዳለ ቁስለኛ ምናምን ራሱ አውጥተዋል። መከላከያው እንዳለ ይሮጣል። መኪናቸውን ይዘው ይሮጣሉ። የማህበረሰቡ ግማሹም የሆነ ነገር የሆነ ነገር እያዘለ ብቻ ይሮጣል። እኔ ብቻ የዩኒቨርሲቲ ውስጥ የገባው። ከዛ በመስኮት እያየሁ እኔ ምን እንደሆነ አላውቅም፣ ብቻ ፍዝዝ ያደረገኝ ማለት ነው። ኧረ ውሸት ነው ብለዋል እለዋለሁ። እንደ አሁንም አትረጅ ማለት ነው። እንደ ውጭ በቃ የሆነ ልብስ ይዘሽ በቃ ለ3 ቀን ለ4 ቀን እኔ ጋር ተቀምጠሽ አይተሽ ከዛ በላይ ተመልሰሽ ትመጫለሽ አለኝ። ከዛ በቃ ምን እንትን ሳይል ተነሳሁኝ። የሆነ ትንሽ ሻንጣና document ኤን ብቻ ነው ያዝኩት። ከዛ ላይ ወጣን። ስንወጣ የ10 ደቂቃ ከዩኒቨርሲቲው እንትን እንዳለ ከባድ መሳሪያ አጥምደዋል ትግሬዎቹ ማለት ነው። ከባድ መሳሪያ አጥምደው ተኩስ ይጀምራሉ። ከዛ በኋላ ቀጥታ መስመሩ ላይ ስንወጣ ከዩኒቨርሲቲው እንትን ነው ግቢ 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 ወደ ውስጥ እንዳትመቺ ነው ያለኝ። ከዛ በላይ ቀጥታ ወደ ቤት ገባን። ከመስመር ወረድ ብለን ቤት አለ የግለሰብ ቤት፣ እዚያ ገባን። ከዛ ደግሞ የእነሱ እንትኖች የትግሬዎች እንትን መስለናቸው ፈሩ። በቃ ለማስገባት ከያ ዝም ብለን ገባን። ከያ ተኩስ በጣም ሲተኮስ ከባድ መሳሪያ ሲጮህ እኔ ምንም ነገር ራሴ አለቅስ ጀመረ። ከያ እሱ ንቅ አድርጎ ይዞኛል። ከያ መጨረሻ ላይ እንዳለ ሙሉ መስመሩን ያዙት። ሙሉ መስመሩን ሲይዙት ዝናብ መጣ። ዝናብ ሲመጣ ወደ ቤት መገስገስ ጀመሩ ትግሬዎቹ ማለት ነው። እንሂድ እንሂድ አላቸው። ሂዱ ሂዱ ለፏል እንዳለ በቃ መስመሩ እንዳለ እንትን ነው። እሱ በቃ እንትን ውዳሴ ማርያም እየደገመ ነው በቃሉ የምንሄደው። ከዛ ስንሄድ ለካ ሬሳም እዚህ መንገድ ላይ አለ። እሱን እንዳላይበት እንደዚህ ለካ እንትን ብሎኛል። በኋላ ነው የሚነግረኝ። ካየው እንዳልደነገጥበት እንትን ብሎኛል። ከዛ አይዟቸው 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 ይላሉ። ምንም ነገር አይነኩም። እሱ የተከራየበት ቤት ገባን። ከዛ ለአንድ ወር ምናምን ኔትወርክ የለም፣ መብራት የለም፣ ምን የለም። እናቴ እዛው ውስጥ በቃ ሞታለች ብላ ወር ሙሉ ታለቅሳለች። ከዛ የገቡ በሶስተኛው ቀን የሆነች ኔትወርክ መጣ። የስልክ አጋጣሚ ባትሪ አልዘጋም። ደወልኩ ስሞክር የእናቴ ስልክ ሰራ። ከዛ ወጥቻለሁ አልኳት። ብቻ ያን ብቻ ነው ቃላት የነገርኳት። ወጥቻለሁ፣ ቤተክርስቲያን አካባቢ ነው በቃ ወጥቻለሁ አልኳት።
ከዚያ ለአንድ ወር ያክል እዚህ ልጅ ጋር ማለት ነው ተቀመጥኩኝ።
ተቀመጥሽ? ጨረሹ ግን ትምህርቱን ከዛ በኋላ ሲረጋጋ?
ጨረስኩት። አዎ ጨረስኩት።
2015?
Research ላይ ነበርኩ የነበርኩ ሰዓት።
እዛው ጨረሽ፣ ያለሽበት ላይ ጨረሽ ጦርነቱ።
ከዛ እዛ እንትን እንዳልኩኝ የኮንትራክተሩ እንትን ፕሮጀክት termination ተባለበት።
ቆመ።
ቆመ።
So ስራም ቆመ።
ስራም ቆመ።
ትምህርቱ አለቀ ግን።
ከዛ ወደ የት መጣሁ መሰለሽ? ወደ ሞጆ መጣሁ። ሞጆ ላይ site አለ በቃ እዛ።
ትምህርቱ ግን ጨረስሹ?
ትምህርቱን 2015 በቃ research አለቀ።
አለቀ።
ሞጆ ስገባ እዛ ያው 2014፣ በነገራችን 2014 ጥር የካቲት አካባቢ ነው ሞጆ የመጣሁት። Research ኡን ራሱ እዚህ ነው የጨረስኩት። ከዛ ያ ኮንትራክተር ነው ይዞኝ የመጣ። እዚያ termination ሲሆንበት ወደዚህ site ተሰጥቶት ነበረ ጉምሩክ ላይ ማለት ነው። ወደዚህ ከዚያ በ office መሀንዲስነት ትሰሪያለሽ እዚያ ቦታ አለ ነው ያለኝ። መጣሁኝ እዚህ research ኡን ጨርሼ 2015 ሄጄ አቀረብኩኝ። የመመረቂያ document ሲሰጡኝ 3.77 ነበር ያመጣሁት። መመረቂያ ደግሞ A ነበር ያመጣሁት። ከዛ እዛም ስጠይቅ ከዛ ዩኒቨርሲቲው ላይ የስራ እንትን አልሰጡኝም። ተመልሼ አሁንም እዚሁ ጋር መስራት ጀመርኩኝ። እየሰራሁ እያለ ፕሮጀክት ተበላሸበት ይሄ ጋር።
እና ስራው ቆመ።
ስራ ቆመ። በቃ ስራ ሲያቆምበት ደሞዝ ራሱ የሰራተኛ ደሞዝ መክፈል አቃተው ሰውየው። እና ያው ሌሎች እየተንቀሳቀሱ ስራ እያገኙ ነው ያሉት። በራሳቸውም ስራ የጀመሩ አሉ። እንደገና ደግሞ በሌላም ተንቀሳቅሰው ስራ ያገኛሉ። እኔ ግን እንደገና ደግሞ የቀን ስራም የምንም እየሰሩ የሚተዳደሩ ሰዎች አሉ።
ተመርቀው?
አዎ፣ ምክንያቱም ሰውየው ጋር የተቀጠሩ ያንን ስራ ሲቋረጥባቸው ቀጥታ በቃ ራሳቸውን ለማስተዳደር የራሳቸውን እንትን ነው የፈጠሩት። እኔ ግን ምንም አማራጭ እንትን አላልኩም። ወደ ቤተሰብም አልሄድኩም። ዝም ብዬ በቃ ተቀመጥኩኝ።
ማጋ እዚሁ ጓደኛሽ ጋር?
በቃ class dorm እንትን ብዬ ነው ተከራይቼ ነው እየኖርኩ ያለሁት ማለት
እዚህ ሞጆ ማን ነው cover ያደርግልሻል ወጪሽን?
በፊት ያው ሰውየው ይከፍልልኝ ነበረ፣ ኮንትራክተሩ ማለት ነው። እንትን ዋናው ሰውየው ነገራችን ላይ በጣም መልካም ሰው ነው። የቤት ኪራይ እንደዚህ አጣሁ ምናምን ካልኩት ይከፍላል። ግን ከአቅሙ በላይ ሆኖበታል። አሁን ላይ ፕሮጀክቱ በጣም ተበላሽቶበታል። ወንድሞቹ ነበርና ሰጥቶ እንትን ያለው በቃ termination process ሲገጥመው በቃ በጣም ነው እንትን ያለው፣ በቃ ውድቀት ላይ ነው ያለውና በፊት ላይ ደግሞ እየሰራሁ ባለ ሰዓት በቃ አካውንቴ ላይ ግማሽ በቃ ደሞዜን እንትን ነበረ። ያንን 10,000 ብር ነበር የቀጠረኝ።
ስንት ቀጥሮሽ? ያስገባል ግማሹ?
አዎ ሲያስገባ ላይ ግማሽ ማስገባ ሳይሆን በሚከፍለኝ ሰዓት ሙሉ በሙሉ እንትን አልልም፣ አልጠቀምም። የሆነ ነገር በቃ Save አደርግ ነበረ።
ታስቀምጫለሽ።
ያችን በቃ እየተጠቀምኩ ነው የተቀመጥኩት ማለት ነው።
እስካሁን?
አዎ፣ እስካሁን ያን እየተጠቀምኩ ነው የተቀመጥኩት።
Okay። እና ቤተሰብ እስከ አልሄድሽም?
ቤተሰብ ጋርም አልሄድኩም።
ጭራሽ አልሄድሽም?
አልሄድኩም።
ምንድን ነው አሁን ታዲያ አሁን ስትመጪ መቼም ታሪክሽን አካፈልሽ። ምንድን ነው ከተመልካች የምትፈልጊው?
ያው ከተመልካች ያው በሙያዬ መስራት እችላለሁ። በተለይ ቁጭ ብዬ የሙያ ስራዎች፣ የ office ስራዎች፣ ዲዛይንም ከሆነ ዲዛይን፣ የ office ስራዎች በተለይ አሁን እዚያ ሰውየው ጋር በ office መሀንዲስ ነበር የሰራ፣ የ payment ማዘጋጀት ማለት ነው። የ sub contractor ኦችን የፕሮጀክትን payment መስራት ነበር እና እንትን የምለው የዚያን ስራ ካለ በቃ እሰራለሁ። ምክንያቱም ቁጭ ብዬ መስራት የመስራት እንትን አይለኝም፣
አይከለክልሽም። ያው መቀመጥ ችግር የለብሽም።
የመቀመጥ ችግር የለብኝም። ቆሞ መሄድ ብቻ ነው እንጂ የማልችለው። ሌሎች ደግሞ እንደገና ያው engineering ስራ office ላይ ሰርተሽ ነው site ላይ አውጥተሽ office የተሰራ ስራ ነው site ላይ የሚሰራው ማለት ነው። ያንን ነገር መስራት ስለምችል በሙያ የሚቀጥረኝ አካል ካለ ብዬ ነው።
እድሉን ስጡኝ ነው።
እድሉን ስጡኝ። አዎ ያው በሃይማኖት በነገራችን ላይ ሁሉም አይደለም። ምክንያቱም ሁሉም አሁን ሙስሊም ስትይ ሙስሊሙ ሙሉ አይደለም። ባዕድ አምልኮ የሚያመልክ አሉ። እንደገና የገጠራማ ማህበረሰብ ሲባል ደግሞ ጠቅላላው አይደለም። በጣም ብዙ ሰዎች ምርጥ አመለካከት ያላቸው እንደገና ደግሞ ከገጠራማ አካባቢ ነው ብዙ ትውልድ እየተፈራበት ያለውና ያንን ማለት አይደለም። በቃ በከፊል አሁን ላይም ገና ወንጌሉ ያልገባቸው አሉ እንጂ ሙሉ በሙሉ እያልኩ አይደለም። ግን በቃ ከፊሎቹ አሁን ላይ ድረስ ባዕድ አምልኮ እንዳለ ነው በቃ የምገነዘበው።
እና ምን ይቆጭሻል በህይወትሽ ውስጥ? ምን ይቆጭሻል?
በቃ አንዳንድ ጊዜ ቢያንስ ሰዓት የሚቆጨ ሃይማኖቴን አላወቅም ነበር ብዙ ሰዓት። አሁን ላይ ግን በቃ ጥበብ ሁሉ የመድኃኔዓለም እንደሆነ አውቃለሁ። ከሱ ምንም ነገር እንደማይሳን፣ ከድንግል ማርያም ልጅ ደግሞ ምንም ነገር መፍትሄ እንደማይጠፋ፣ አሁን ላይም በቃ ሁሉን ነገር ማድረግ የሚችለው ልዑል እግዚአብሔር ብቻ እንደሆነ ነው በቃ የማውቀውና እንትን የምለው ማለት ነው። በቃ ዩኒቨርሲቲ በመግባት የራሱ በጣም እንትን ያልኩበት የተማርኩበት ምን መሰለሽ፣ ሃይማኖቴን አውቄበታለሁ። በቃ።
Okay፣ ሌላ ትምህርት ነው ራሱ።
አዎ፣ ሌላ ትምህርት ነው። በቃ እምነትሽ በቃ ብዙ ነገር አውቄበታለሁ። ያን ሰዓት ምን ነው እንደዚህ ባወቅኩ ነበረ፣ ይህን ነገር ባውቅ ነበር ቢሆን እኮ እንደዚህ አልሆንም ነበረ፣ ወደዚያም እንደዚህ አያደርጉኝም ነበረ። ቤተሰቦችም ባለማወቅ ነው ያደረጉት። በቃ ጠንቅቀው እምነታቸውን ቢያውቁ እኮ እንደዚህ አያደርጉኝም ነበረ። ጥበብ ሁሉ የመድኃኔዓለም እንደሆነ ቢሆን ቢያውቁ ምንም እንትን አይሉም ነበረ። አንዳንድ ጊዜ ማህበረሰቡ በየዋህነት ይጓዛል። በቃ ምክንያቱም ሄደውም በነገራችን ላይ እንትን ላይ ወደ ክርስትናው እንትን ላይ እምነቱ ላይ ስትሄጂ ቤተክርስቲያን ላይ አሁን ለምሳሌ ሙሉን ጥልቅ ብለሽ ያወቅሽው ሰው ሄደሽ ከቤተክርስቲያን ብትሳይ ብዙ እንትን ቶሎ ላይደርስ ይችላል። እነሱ ግን በየዋህነት ሄደው እንትን ሲሉ ቶሎ ይደርስላቸዋል። ግን ባለማወቅ ነው በቃ ወደዛ ወደዚህ።
ይሄ እኮ ጊዜያዊ ነው። ሰይጣን እኮ ምድር ላይ የተሰጠውን ስልጣን ነው የሚጠቀመው አይደል? ማሳሳት ማሳሳት ነው የምለው እኔ አሁን እምነት ሳይሆን ማሳሳት፣ ሰውን ወደማይሆን ትንሽ ነገር አሳይቶ ምልክት ማሳሳት ነው እንጂ መዳን ሁሉ በፈጣሪ ነው ብዬ ነው እኔ የማምነው። ትልቁን ነገር ምን ታስተላልፊያለሽ ለተመልካች? እስቲ እንደ ወጣትነት ከገጠመሽ አንጻር፣ ከትዕግስትሽ አንጻር፣ ከጽናትሽ አንጻር ደከም ላሉ አሁን በጣም ጽናት ነው የማይብሽ በነገራችን እነኝህ ሁሉ አልፎ እስከ ማስተርስ መምጣት it's big በጣም ትልቅ ነገር ነው እና ከዚህ አንጻር ምን ትያለሽ ለወጣቱ?
በተለይ እኔ እንትን የምለው ወጣቱ ምን መሰለሽ አልችልም የሚል ነገር አለ። ለምሳሌ መማር እየቻሉ አንችልም፣ ቤተሰብም ቢሆን ማስተማር እየቻለ አልችልም። ከዛ ደግሞ ከቤተሰብም አንጻር የራስሽ ፍላጎት እንትን ማለት አለበት። ፍላጎት ካለሽ የማትደርሽበት ነገር የለም። ምክንያቱም የሆነ ነገር አደርጋለሁ ካልሽ ታደርጊያለሽ። በተለይ ደግሞ በጣም የምመክረው ምን መሰለሽ፣ እኔ ካየሁትና ከተገነዘብኩት ከተማው ላይ ብዙ የተማረ እንትንም ስላለ ያውቃል። ገጠራማው ማህበረሰብ ላይ ግን ብዙ ተደብቀው የተቀመጡ አሉ።
እንደዚህ አካል ጉዳተኞች።
አዎ፣ አካል ጉዳተኞች ሆነው ቤተሰብ ራሱ እንዳያዩባት በቃ የሆነ ነገር መጥተው እንዳያዩባቸው እንዲህ አይነት ልጅ አለ ወይም እንዲህ አይነት ነገር አለ ተብለው እንዳይባሉ ደብቀው ያስቀመጧቸው ልጆች አሉ። አስተምረው በቃ የሆነ ነገር ማወቅ እየቻሉ ራሳቸውን ማስተዳደር እየቻሉ ተደብቀው የተቀመጡ አሉ። ወደዚያ ላይ ቢስፋፋ ራሱ እኔ በቃ ያን ነው በጣም የምመክረው። ምክንያቱም በጣም የተደበቁ አሉ። እንደውም ምን ይባላል መሰለሽ፣ ይቺ ተምራ ልደርስ ወይም ይሄ ተምሮ ልደርስ እንደዚህ ያ እኮ እንደዚህ አይነት ልጅ አለ እኮ በራሱ እንትን ነው በቃ የሚባል ነገር ይፈራሉና ማውጣት አይፈልጉም ከቤት ማለት ነው። በቃ ደብቀው ማስቀመጥ ወይንም የሆነ ነገር ያ ልጅ እያለቀሰ እየተበሳጨ እንዲቀመጥ በቃ ምክንያቱም አይምሮ እየተጎዳ የባሰ ከህመሙ በላይ ህመም ይሆንበታል። ያ ነገር እንዳይሆን በቃ ለማህበረሰቡ ይህን በቃ ይህን ነገር ቢማር በቃ ተምሮ ልጅ ለካ እንዲህ የሆነ ነገር ባደርግ ይደርሳል የሚለውን ነገር ቢማሩና አውጥተው ልጆቻቸውንም
ቢያስተምሩ መልካም ነው።
መልካም ነው ብዬ ነው የማስበው ማለት ነው።
በጣም በጣም ነው የሚገርመው። በጣም ቆንጆ ታሪክ ነው የነገርሽኝ ብዙ አለም። በጣም ጽኑ ነሽ፣ ጎበዝ ነሽ፣ ጠንካራ ነሽ። ይህን ታሪክ የሰሙ ተመልካቾቻችን ደግሞ ይህንን ጽናትሽን አይተው ችላ ይላሉ ብዬ አላስብም። እንግዲህ የምታምኚ ፈጣሪ ይረዳሻል ብዬ አስባለሁኝ። አንቺም በጸሎትሽ በጽናትሽ ቀጥይበት። እንዳለችውም ብዙ አለም የመጀመሪያ ዲግሪዋ በ civil engineering፣ ሁለተኛ ዲግሪዋ ወይም ደግሞ ማስተርሷ ደግሞ እንደዚሁ በ structural engineering ላይ የተመረቀችው። በጣም በትልቅ ጽናት ነው የተማረችው። ያው አጎንብሳ ትሄዳለች እንጂ መራመድ አትችልም ማለት አይደለም። ተራምዳ ነው የምትመጣው። ማጎንበሷ ነው የሚከብደው። እንደዚህ ስትቀመጥ ደግሞ ማንም ሰው ጤነኛ ደህና ነው የምትመስለው እና ቢሮ ውስጥ ተቀምጣ በትክክል ስራዋን መስራት ትችላለች። እጇም እግሯም ይሰራል፣ አእምሯን በደንብ ይሰራል። የሚከብድ ነገር የለውም። እና እንግዲህ ቢሮ ውስጥ ማሰራት የምትፈልጉ ከዚህ ሙያ ጋር በተያያዘ በርካታ ሰዎች ትኖራላችሁ ብዬ አስባለሁ። ምክንያቱም ከተማ ውስጥ በጣም ብዙ ኮንስትራክሽኖች አሉ፣ እየተሰሩ ያሉ በርካታ ስራዎች ስላሉ ከነኚህ ሰዎች ሁሉ አንድ ሁለት ሶስት አራት ሰው አይጠፋም ብዬ አስባለሁ። እዩዋት፣ ፈትኗት፣ አግኟት። የስራ እድል ብሰጧት በጣም ነው ደስ የሚለኝ። ባለችበትም ቦታ ይሆናል፣ በዚህም በአዲስ አበባም ሊሆን ይችላል። የምትችሉትን ያህል ብታግዟት በጣም ነው ደስ የሚለኝ። ታሪኳ ብዙዎችን ያስተምራል ብዬ አስባለሁ። እንግዲህ አንዳንዴ ከፈጣሪ ፎቀቅ ሲባል አስቸጋሪ ነው። ወላጆችን በዚህ ጉዳይ ላይ ነቃ ማለት አለባችሁ ብዬ አስባለሁ። መዳንም ሰላምም ፍቅርም ጤናም ከፈጣሪ ጋር ነው ብዬ ነው የማምነው። እና ተመልካቾቻችን እንግዲህ እዚህ ጋር በተቀመጠላቸው የስልክ አድራሻዋ እየደወላችሁ አግኟት፣ አግዟት፣ ከጎኗ እንድትቆሙ ነው ማለት የምፈልገው። እናንተም ታሪክ አለን የምትሉ ካላችሁ በ0905 83 22 83 የስልክ መስመራችን ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ትልኩልን፣ አይተን ገምግመን እንጠራችኋለን። የዛሬ ፕሮግራሙን ስመራ የቆየሁት እኔ አርቲስት ገነት ንጋቱ ነበርኩኝ። ሰላም ለእናንተ ይሁን።